እባክሽ አትሂጂ። ልዕልት ትባላለች። እንዲህ አይነት ውብ መልክና ውብ ስም ካላት ሴት ጋር ስተዋወቅ ምናልባት ይሄ የመጀመሪያ ገጠመኝ መሰለኝ። የተዋወቅነው ከዓመት በፊት ነው። ባሏ እኔ በምሰራበት ሆስፒታል የጽኑ ህመምተኛ ታካሚ ነው። በየጊዜው ስለሚመላለስና ቀጥታም የምከታተለው እኔ ስለሆንኩ ከእሷ ጋርም በተደጋጋሚ ጊዜ ቢያንስ በሳምንት አንድ ቀን የመገናኘቱ ዕድል ነበረን። ባለፈው አንድ ወር ደግሞ ባሏ ሙሉ በሙሉ አልጋ ይዞ ስለተኛ ቀኑን ሙሉ ተረኛ ስሆን ደግሞ ሌሊትም ጭምር የመተያየትና የመገናኘት ወርቃማ አጋጣሚ አለን። ልዕልት እሷ ባትነግረኝም ዕድሜዋ ስገምት ከ35 እስከ 40 ይሆናታል። በዛ ላይ ባለትዳር ብቻ ሳትሆን የሶስት ልጆችም እናት ነች። ትልቁ ልጇ 10 ዓመት፣ ቀጥሎ ያለው 6 ዓመት ሲሆነው ሶስተኛዋና ዘወትር ደረቷ ላይ ያለውን ጡቷን ጎርሳ ስትመጠምጥ የማያት የመጨረሻዋ ልጅ ለ2 ዓመት ጥቂት ወራት የቀራት ናት። ልዕልት እውነትም እንደ ስሟ በመልኳም ሆነ በጸባያ ልዩ አይነት የነገስታት ዝርያ ያለባት የምትመስል ልዩ ሴት ነች። ንጹህ ጥርት ያለ ውበት፣ ትንሽ ቢጫኗቸው ተመንቅረው የሚወድቁ የሚመስሉ ተንከባላይ አይኖች፣ ሁልጊዜም በቅጡ ባይሰሩም ደማቅ ጥቁር ሉጫ ጸጉሯ ግንባሯ ላይ ድፍት የሚል ጠይም ባለ ቸኮሌት ቀለም፣ ቁመተ ለግላጋ፣ ለእናትነት ስቃይ ሳይሆን ለቤተ መንግስት ምቾትና መሞላቀቅ የተፈጠረች የምትመስል ሴት ነች። ደግሞ ከልዕልት ነገሮች ሁሉ የሚገርመው ለዓመታት የአልጋ ቁራኛ ሆኖ ለሕይወቱ ለሚታገለው ባሏ ያላት የፍቅር ግለት ከሰው ልብ የሚመነጭ አለመምሰሉ ነው። እንዴት አንድ ቀን ችላ አትለውም? እንዴት ለሆነ ሰዓታት ትኩረቷን ከሱ አንስታ አካባቢው ላይ አታተኩርም? እንዴት የከሳ ሰውነቱና ያገጠጠ አጥንቱን አይታ ፊቷን አትቋጥርበትም? እንዴት በየቀኑ እየከሳችና እየሰለለች በመሄድ ላይ ያለችውን የእሱን ነፍስ ታዝባ ተስፋ መቁረጥ አትጀምርም? በየቀኑ ስለ እሷ ባሰብኩ ቁጥር ራሴን የምጠይቀው ጥያቄ ይሄ ነበር። ጥያቄውን ደጋግሜ ስጠይቅ በሰውየው ቦታ ራሴን ወደ ማስቀመጡ ወደ መቅናት ተሸጋገርኩ። በሂደት አስደንጋጭ ቅርቃር ውስጥ ገብቼ ራሴን የፍቅር ወጥመድ ውስጥ እንዳስገባው ተረዳሁ። የታካሚ ባለቤት የሆነችውን ሴት፣ የሶስት ልጆች እናት የሆነችውን ሴት፣ ቢያንስ በ10 ዓመት የምትበልጠኝን ሴት ክፉኛ እንዳፈቀርኳት ተገለጸልኝ። ያ ደግሞ ክፉኛ አስገረመኝ፣ አስደነገጠኝም። በከሳና በገረጣ ሰውነቱ የቱቦ ማዕት ተሰክቶለት በሕይወትና በሞት መካከል ተጣብቆ የሚቃተት ባሏን በማስታመም እሷም እየቃጠተች ያለች ምስኪን ግራ የገባት ሴት እኔ እንዴት ላፈቅራት ቻልኩ? ኸረ እንዴት ቀድሞውንስ ሐሳቡ ወደ አእምሮዬ እንዴት ተሰነቀረ? ማፍቀሬስ እሺ ይሁን አፈቀርኩ። ይህንን እብደት ለእሷ ነግራታለሁ? መቼ? ባሏ ድኖ ሲወጣ ጠብቄ ወይንስ አሁኑ ነው? ምን ምላሽ ትሰጠኝ ይሆን? ምንስ ምላሽ ብትሰጠኝ ለውጥ ይኖረዋል እንዴ? ግራ ገብቶኛል። ልክ እሷ በባሏ ሕመምና ለእሱ ሕክምና በምታወጣው ወጪ ልጆቿን ለማኖር በምታደርገው መንፈራገጥ ጭንቅ ውስጥ እንዳለችው ሁሉ እኔም እሷ ላይ ባለኝ ስሜት እንደዛው ግራ ተጋብቻለሁ። እርግጥ የምናፈቅረው ከሌላው የበለጠ ውበትና እውቀት ያለውን ሰው መርጠን አይደለም። የምናፈቅረው ምክንያት አልባው ልባችንን የደነገጠበትን ሰው ነው። ጓደኞቻችንን በአእምሯችንን አስልተን መስፈርት ደርድረን በጥንቃቄ እንመርጣቸዋለን። ፍቅረኞቻችንን ግን በቅጽበታዊ ውሳኔ በስሜት ላይ ተመስርተን ብቻ በልባችን እንመርጣቸዋለን። አእምሯችን ምክንያታዊነትን ሲያደንቅ፣ ልባችን ደግሞ ለስሜት እጅ ይሰጣል። እና እሷም ለባሏ ያላት ፍቅር፣ እኔም ለእሷ ያለኝ ስሜት በዚህ ስሌት ውስጥ የሚታይ ነው። አሁን ላናግራት ፈልጌ ቢሮ ያስጠርቻት እየጠበቅኳት ነው። ቢሮዬ በስሱ ተንኳኳ። በተቀመጥኩበት ተሽከርካሪ ወንበር የማደርገው ግራ ገብቶኝ እየተቁነጠነጥኩ በተሰባበረ ድምፅ ይግቡ አልኳት። በራፉ በዝግታ ተከፈተ። ያሰገገ ሰንደቅ አንገት አየሁ። ራሷ ነች። ትንሿን ሴት ልጅ በደረቷ ታቅፋታለች። ሌላኛው ልጅ ቀሚሷን አጥብቆ እንደጨበጠ ተከትሏታል። ትልቁ ልጇ ብቻ ነው አብሯት የሌለው።
ከመቀመጫ የተነሳውና ግቢ ልዕልት አልኳት። ዝግና ቅስስ ባለ እርምጃ እሺ ዶክተር አመሰግናለሁ አለችና የከፈተችውን በር ዘግተው ወደ ውስጥ በመዝለቅ የጠቆምኳት ወንበር ላይ ተቀምጣ ሕፃኗን ጭኗ ላይ ያስቀመጠችና የዛኛውን ጭንቅላት በእጆቿ እያሻሸች የምላትን ለመስማት ዝግጁ ሆነች። እሺ እንዴት ነሽ? ይመስገነው ዶክተር። ስለ ባለቤትሽ ህመም እንድንነጋገር ነበር የጠራውሽ። ንግግሬን ሳልጨርስ በነዛ አለሉ አይኖቿ የእምባ እንክብል ግጥም ሲልባቸው እኔ የምገባበት ጠፋኝ። ዶክተር ምን አዲስ ነገር ተፈጠረ? ይድንልኛል አይደል? በፈጣሪ እርዳታ ታድኑልኛላችሁ አይደል? ተንሰፈሰፈች። ወንድ ልጇ አንዴ እናቱን አንዴ እኔን እያየ ይቁለጨለጭ ጀመር። ልጇ ፊት በቀጣይ የምነግራትን ነገር እንዴት እንደማስረዳት ግራ ገባኝ። ልዕልት ተረጋጊ። አሁን ለጊዜው ምንም የተፈጠረ አዲስ ነገር የለም። ይሁን እንጂ ባለፉት 3 ሳምንታት ምንም አይነት የመሻሻል ምልክት እየታየ አይደለም። እና ምንድን ነው መፍትሄው? እንድንማከርማ ነው የፈለግኩት። እንድንማከርም የፈለግኩት ለዛው ነው። ባለቤትሽ በእንደዚህ አይነት ሁኔታ ለተራዘመ ጊዜ ከቀጠለ አንቺም ከነ ልጅሽ ትሰቃያለሽ። በየቀኑ የሕክምናና የመድኃኒት ወጪውን ደግሞ አትችይውም። እና ምን አድርጊ ነው የምትሉኝ? ቀዶ ጥገና ለማድረግ ቢያንስ እጢው የተወሰነ ማደግ አለበት። ለዛ ደግሞ 6 ወር መጠበቅ ግድ ይለናል። ለ6 ወር ሙሉ ደግሞ እሱን እዚህ ልታቆየው አትችይም። ታዲያ ዶክተር ምን ትመክረኛለህ? እንደኔ ወደ ቤት ወስደሽ እንድትንከባከቢው ነው የምመክርሽ። እቤት ከሆነ የመድኃኒት ወጪ ብቻ ነው የሚኖርብሽ። በ3 ቀን አንድ ቀን እኔ የመጣሁ አይልሻለሁ። ድንገት ካመመውም እንደ ደወልሽልኝ ቶሎ መጥቼ ላይልሽ ቃል ገባለሁ። አይኖቿን ጎላ ጎላ አድርጋ በአድናቆት አፍጣ አየችኝ። ብዙ ጥያቄዎች በውስጧ እየተተረማመሱ እንደሆነ በግልጽ ተረድቻለሁ። ከእነዚህ ልጆች ጋር ከዚህ በላይ ስትንገላጪ ዝም ብሎ ማየት ስላላስቸለኝ ነው አልኳት። እስካሁን በመከራ ከትረው የነበረውን እንባዋን ለቀቀችው። በጉንጮቿ ተንኳሎ ያቀፈቻት ሕፃኗ ግንባር ላይ ይነጥር ጀመር። ወንዱ ልጇ ተጨንቆ ተንቆራጠጠ። ፍጹም ትህትና በተላበሰ ድምፅ ዶክተር፣ በእውነት በጣም መልካም ሰው ነህ። እስከ ዛሬ ድረስ ባሌን በመንከባከብ ያደረክልኝን ነገር ዕድሜን ሙሉ አልረሳውም። ከዚህ በላይ ላስቸግር አልፈልግም። እንዳልከው ግን ወደ ቤት ወስጄው እየተመላለሰ የሚያይልኝ ሌላ ሰው እፈልጋለሁ። አንተን ከዚህ በላይ ማስቸገር አልፈልግም። አይ እንደዛም አይደለም። ይህንን የማደርገው ለአንቺ ብቻ ሳይሆን ራሴው ስለፈለግኩት ነው። ጥሩ ነገር ለመስራት ልቤ ሲነሳሳ፣ አንቺ ደግሞ እንቅፋት ስትሆኝብኝ እግዜሩስ ምን ይልሻል? ይህንን የመሰለ የታሰበበት ወርቃማ ዕድል እንዳታባክንብኝ ስለሰጋሁ ቀበጣጠርኩ። ተሳካልኝና ፈገግ አስባልኳት። ልጇን አቅፋ ከተቀመጠችበት ተነሳችና እግዜር ይባርክህ እንዳልከኝ አድርጋለሁ ብላኝ እንዳመጣጧ ሹልክ ብላ ወጣች። በሩን ዘጋችልኝ። እኔም በረዥሙ የእፎይታ ትንፋሽ ተነፈስኩና በቀጣይ ስለሚሆነው ነገር ማሰብ ጀመርኩ። በሦስተኛው ቀን የሆስፒታሉን process ሁሉ ጨርሳ ባሏን ይዛው ወደ ቤት ሄደች። በማግስቱ ከስራ እንደወጣሁ ደወልኩላት። Hello ልዕልት፣ ዶክተር ሳሙኤል ነኝ። አውቄያለሁ ዶክተር፣ እንዴት ነህ? ሰላም ነኝ። ቀጠሮ ነበረን፣ ለዛ ነው የደወልኩልሽ። አዎ ዶክተር፣ ስራ በዝቶብህ የምትዘነጋው መስሎኝ ነበር። አይ በፍጹም አልዘነጋውም። የአንቺም ጉዳይ ከዋና ስራዎቼ ውስጥ አንዱ ነው። አሁን ሰፈርሽን ንገሪኝ ባክሽ። ደስ በሚል ረጋና ዝም ብሎ ፍስስ በሚል ድምፅ የቤቷን አድራሻ በዝርዝር ነገረችኝ። መኪናዬን ወደዛው አንቀሳቀስኩ። የነገረችኝ ሰፈር እንደተቃረብኩ አንድ ሱፐር ማርኬት ጎራ አልኩና ለትልልቆቹ ልጆች ቸኮሌት፣ ለትንሿ ልጅ አሻንጉሊት፣ ለእናትየው አዲስ የተቀነጠሰ ትኩስ እምቡጥ ጽጌረዳ አበባ ገዛሁና ጉዞዬን ቀጠልኩ። ቤቷ አካባቢ ደርሼ ደወልኩላት። ወጥታ ተቀበለችኝ። መኪናዬን ወደ ግቢ ውስጥ አስገባሁና ቆምኳት። ቤታቸው ግዙፍ የሚባል የድሮ ቪላ ቤት ነው። ግቢው ቢያንስ ከ300 ካሬ በላይ ቢሆን ይሰፋል።
ግቢውም ከ300 ካሬ ሜትር በላይ ይሰፋል። ከቪላው ጀርባ አምስት የሚሆኑ ሰርቪስ ቤቶች ይታዩኛል። ሰው ገባ ወጣ ስለሚልባቸው ለኪራይ የተዘጋጁ እንደሆነ ገምቻለሁ። ለልጆቹ የገዛሁትን ቸኮሌትና መጫወቻ አሻንጉሊቱን ከነስፒሉ ይዤ ወረድኩ። በሰላምታ ተቀበለችኝ። አለባበሷ እንደ ወትሮ ብዙም ያልታሰበበት ቢሆንም ውበቷ ግን ያው እንደተለመደው አስደንጋጭ ነው። እንኳን በሰላም መጣ ዶክተር፣ እናግባ ብላ ቀድማ ትመራኝ ጀመር። በትህትና እየተከተልኳት ቤታችሁ ግዙፍ ነው፣ ግቢያችሁም በጣም ያምራል አልኳት። ከአያቶቼ የወረስኩት ነው፣ እነሱ ነበር ያሳደጉኝ። አሁን ሁለቱም በሕይወት የሉም አለችኝ። አዝናለሁ፣ ነፍሳቸውን ይማርልን አልኳት። በውስጤ እያሰብኩ ያለሁት ግን ጭራሽ ባልሽን በራስሽ የውርስ ቤት እያኖርሽ ነው ብዬ እያማኋት ነበር። አረ ችግር የለም፣ የቆየ ታሪክ ነው፣ እንግባ ቁጭ በል አለችኝ። ግዙፉ ሳሎን ገብቼ በግራ በኩል ያለው ሶፋ ላይ ልቀመጥ ወይስ በቀኝ ያለው ላይ እያልኩኝ በመወዛገብ ላይ ያለሁ ሁለቱ ልጆች ከውስጠኛው ክፍል እየተሽቀዳደሙ ዶክተር መጣ፣ ዶክተር መጣ እያሉ ሮጠው በመምጣት በግራና በቀኝ ተከፋፍለው ተጠመጠሙብኝ። እኔም እንደ ጥሩ አጎት ሁለቱንም ግንባራቸውን እያሻሸውና ጉንጫቸውን እየሳምኩ አጸፋውን መለስኩ። እስቲ ዞር በሉለት ቁጭ ይበል ተከላከለችልኝ። ቁጭ ስል በግራና በቀኝ የተቀመጡ። ምናልባት ይሄ ከልጆች ጋር የጀመርኩት መቀራረብ ትልቅ ውጤታማ ስትራቴጂ ሊሆን ይችላል የሚል ሐሳብ ብልጭ አለልኝ። በልጆቹ ልብ ውስጥ በጥልቀት ከገባው እዛ ውስጥ የእናትየውንም ልብ ማግኘቴ ስለማይቀር ነገሮቹን ያቅልልኝ ይሆናል። የያዝኩትን ፌስታል ከፈትኩትና ከሱፐር ማርኬት ጎራ በማለት የሸመትኩላቸውን ቸኮሌትና ብስኩት እኩል እኩል አካፈልኳቸው። በደስታ ፈነጠዙ። መጫወቻ አሻንጉሊት አውጥቼ ይሄ ደግሞ የሚጥዬ ነው፣ የት አለች እሷ አልኳቸው። ተኝታለች። በሉ ስትነሳ ስጡልኝ። በሉ አሁን ስጦታችሁን ይዛችሁ ወደ ክፍላችሁ ሂዱልን። እናትየው ትዕዛዝ አስተላለፈች። ስጦታቸውን በእቅፋቸው ሰብስበው ዶክተር እናመሰግናለን እያሉ ተከታትለው ወደ ውስጠኛው ክፍል በመግባት ተሰወሩ። ከዛ እናትየው ከተቀመጠችበት ትኩረቷን ወደ እኔ ሰበሰበችና ዶክተር ለምን እንደዚህ ታደርጋለህ ስትል የሐዘኔታ ይሁን የቁጣ ባለየሁት ድምፅ ጠየቀችኝ። ምን አደረግኩ? ይሄ ሁሉ ወጪ አስፈላጊ አልነበረም እኮ። ለማንኛውም ቡና ላፍላ ወይንስ ሻይ? አይ ትኩስ ነገር ላይ እስከዚህም ነኝ። በቀን አንዴ ብቻ ነው የምጠጣው። ቢራስ? አይ ካለ ውሃ። ወደ ፍሪጅ ሄደችና 1 ሊትር የታሸገ ውሃ አምጥታ ፊቴ ላይ በማስቀመጥ ቀድሞ በነበረችበት ቦታ ተቀመጠች። አሁን ባለቤትሽ እንዴት ነው? ጠየኳት። ያው የተለየ ነገር የለም። አልፎ አልፎ ወደ ቀልብ እንደመመለስ ይልና መልሶ ደግሞ ጥፍት ይላል። መድኃኒቱስ? መድኃኒቱን ባልከኝ መሰረት ራሴው በሰዓቱ እየተከታተልኩ እየሰጠሁት ነው። የተወሰነ ለውጥ እያመጣለት ይመስለኛል አለችኝ። በፍጥረት ታሪክ እንደ ኦክቶፖስ መስዋዕት የምትከፍል ቁርጠኛ የሆነች የእናቶች ተምሳሌት የለችም። አንድ የኦክቶፖስ እናት በአንድ ጊዜ 50 እንቁላል ትጥልና ያለምንም እረፍት ያለምንም መዘናጋትና እንቅስቃሴ ለ6 ወር ትጠብቀዋለች። ከ6 ወር በኋላ እንቁላሎቹ ሲፈለፈሉ እናት ከጥበቃው ትገላገላለች። ይሁን እንጂ ለ6 ወራት ባጋጠማት መጎዳትና ረሃብ ምክንያት ሕይወቷ ወዲያውኑ ያልፋል። ይህችም ፊት ለፊት ያለችው ሴት በዚሁ ከቀጠለች በእናትነቷና በሚስትነቷ ፍጹም መስዋዕት ሆና ልክ እንደ ኦክቶፐሷ የመጨረሻ ዕጣዋ መክሰምና መጥፋት እንዳይሆን እፈራለሁ። የእውነት በጣም ነው የምፈራው። እንደምንም ወደ ቀልቤ ተመለስኩና አሁን ላይ እችላለሁ አልኳት። ደስ ይለኛል። ቀድማ ተነሳች። ተከተልኳት። ኮሪደሩን እየሰነጠቅን ብዙ ክፍሎችን ካለፍን በኋላ አንድ ግዙፍ ክፍል ውስጥ ይዛኝ ገባች። ባልየው በስርዓት በተነጠፈው ግዙፍ አልጋ ላይ ስትር ብሎ ተኝቷል። በቀኝ በኩል ካለው ግድግዳ ላይ የተንጠለጠለ ግሉኮስ ቱቦ ከክንዱ ጋር ተገናኝቷል። ፊቱ ሲታይ ጸጥ ያለ ነው። አይኖቹን እየገላለጥኩና አንገቱን እየደባበስኩ ተመለከትኩት። አይ ጥሩ ነው፣ ዛሬ ዝም ብዬ ሁኔታውን ለማየት ነው የመጣሁት። በእርግጥ ነገ ግን መሳሪያ ይዤ እመጣና አንዳንድ ነገሮችን ተጨማሪ መድኃኒትም የሚያስፈልገው ከሆነ አዝለታለሁ አልኳት። እሺ በቃ ዶክተር በልና አትቁም እባክህ አለችና አይኔ እያየ በድን ሆኖ የተሰተረውን ባሏን ግንባሩን ስማ የኔ ጀግና ለእኔ አድርገው በማለት አሁንም ቀድማኝ መኝታ ክፍሉን ለቃው መውጣት ጀመረች። ተከተልኳት። ሳሎን ስንመለስ የምግብ ጠረጴዛው የቤቱ ሰራተኛ በመሰለችኝ ሴት በምግብ እየተሞላ ነበር። ለመቀመጥ ወደ ሶፋው ስራመድ ዶክተር እባክህ ወደ ምግብ ጠረጴዛው ቅረብ አለችኝ። አረ ይቅርብኝ። በመሽኮርመም ተግደረደርኩ። ፍስስ ብሎ ወደ ውስጥ በሚሰርግ አዚማም ድምፅ የማይሆነውን የሚመጥንህ ባይሆንም ያው ለአንተ ብለን የፍቅራችንን ያዘጋጀ ነው አለችኝ። የፍቅራችንን የምትለዋን ቃል ስሰማ ተንደርድሬ መቀመጫ ያዝኩ። የእጅ ውሃ በተቀመጥኩበት መጣልኝ። ጣፍጦኝ በላሁ። ማዕዱ ተነሳ። ወደ ሶፋው ተመልሰን ፊት ለፊት ተቀመጥን። ቆንጆ ራት ነበረ፣ አመሰግናለሁ አልኳት። ስለወደድከው ደስ ብሎኛል። አብዛኛውን ጊዜ የሰራተኛ ሙያ ነው። እንግዲያው ይህችን ሰራተኛ እንዳላስኮበልልብሽ ተጠንቀቂኝ አልኳት። ውይ እንደዛም አይሆንም። ባይሆን ምግቧን ሲያምርህ እዚሁ እየመጣህ ብትበላ ይሻለኛል። የወር አስቤዛህን ጭነህ አምጣ እያልሽኝ ነው ማለት ነው? ከት ብላ ሳቀችልኝ። እንደ እናት ሳይሆን እንደ ሴት ነው የሳቀችው። እንደ ሴት መሳቅ ግን እንዴት ነበር? አይ አስቤዛውን እንኳን ከቤቱ ነው። በኋላ ከሰርኩ እንዳትሉ። ግድ የለህም። ይልቅ ወደ ቁም ነገሩ እንመለስ። ምን ያህል ነው የምታስከፍለኝ? አለችኝ። ፍጹም ያልጠበቅኩት ጥያቄ ነው። ደነገጥኩ። ምን ለማለት እንደፈለገችም አልገባኝም። ለምኑ ነው የምትከፍይኝ? ያው ተመላልሰ ለምታይልኝ ነዋ። ጊዜ አለ፣ የመኪና ነዳጅ አለ፣ ዘረዘረችልኝ። እሱን ነው። ያው ብዙውን ጊዜ የምመጣው ማታ ከስራ መልስ ነው። እናም በመጣው ቁጥር የቅድሙን አይነት ራት እፈልጋለሁ። አትቀልድ ዶክተር። የቀለድሽውማ አንቺ ነሽ። እኔ ከአንቺ ክፍያ የምቀበል ከሆነ ከሆስፒታል እንድትወጪ ማድረጌ ምንድን ነው ጥቅሙ? እዛው አስተኝተሽ ብትከፊ አይሻልም ነበር? ምን ነካ ዶክተር? እቤት በመሆኑ እኮ ማአት ነገር ነው የማተርፈው። ቢያንስ ቢያንስ እሱንም ልጆቼንም በተሻለ መንከባከብ እችላለሁ። እና ለአንተ የሚገባህን ክፍያም ብዙ ነገር አተርፋለሁ። ከመቀመጫ የተነሳሁ በይ አሁን ሸኘኝ። ክፍያ የምትይ ከሆነ ሌላ ሰው መፈለግ ይኖርብሻል። ለእኔ ክፍያ መክፈል logical አይደለም አልኳት። በፈጣሪ አሁን ልክ ያልሆነው እሷ ለእኔ የአገልግሎት ክፍያ መክፈል ነው ወይንስ እኔ ከመሬት ተነስቼ በነፃ ካላገለገልኩሽ ማለቴ ነው? አስጨነከኝ እኮ። በቃ እንደ ወንድምሽ የቤተሰቡ አንድ አካል እንደሆንኩ ቁጠረኝ፣ ወይም ደግሞ ጥሩ የድሮ ጓደኛሽ እንደሆንኩ ብቻ እንደተመቸሽ፣ ግን ልክፈልህ እንዳትይኝ። በዚህ ጊዜ መኪናዬ ጋር ደርሼ ነበር። ከፍቼ ስገባ ወደ በሩ ተጓዘችና ከፈተችልኝ። አንቀሳቀስኩና ከግቢው ወጥቼ ቆምኩ። መጣችና አጎንብሳ በተከፈተው መስኮት አንገቷን አስግጋ በፍጹም ፈገግታና በፍጹም ትህትና በጣም አመሰግናለሁ፣ ደህና እደር አለችኝ። ተንጠራርተው የሚንቀሳቀሱ ከንፈሮቿ ላይ ተጣበቅባቸው የሚል ስሜት ተናነቀኝ። እንደምንም ራሴን ተቆጣጥሬ ደህና እደሪልኝ፣ እነ ሚጣንቸው አላልኳቸውም፣ ሳሚልኝ። እሺ እስምልሃለሁ ብላ ቀና አለችና ከመኪናዋ ሁለት እርምጃ ወደ ኋላ ሸሸት በማለት ቆመች። ሌላ ነገር ቀባጥሬ ሳልዋረድ ብዬ ሞተሩን አስነሳውና ተንቀሳቀስኩ። በስፖኬ እያየኋት ነው። በቆመችበት ፍዝዝ ብላ ሸኘች። እኔ ደግሞ መላ እሷነቷን በልቤ ተሸክሜ ተሸበለልኩ። ለእሷ ለመስጠት የገዛሁት እምቡጥ ጽጌረዳ አበባ አሁንም ኋላ ወንበር እንደተቀመጠ ነው። ምን ብዬ በምን ድፍረት ልሰጣት ነበር ግን የገዛሁት? ማሰብ የራሱ በጣም አሳፈረኝ። ዋና ስራዬ ስለ እሷ ማሰብ ሆነ።
ከብዙ ድካም በኋላ ማታ አልጋዬ ላይ ተንጋልዬ በእንቅልፍ እጦት እየተንከባለልኩ አዲስ አይነት ሰይጣናዊ ሐሳቦች ማሰብ ሁሉ ጀምሬያለሁ። ሰውየው ማለት ባሏ ምን አለ ቢሞት? ሞት ማለት በሕይወት ለቆየንባቸው ለእያንዳንዱ ቀን የምንከፍለው ውዝፍ ዕዳ ነው። ታዲያ እሱ ብዙ ወለድ ሳይወልድበት ምን አለ ብድሩን አሁኑኑ ቢከፍልና ከሕይወትም ከእኔ ፊትም ገለል ቢልልኝ። አሁን እስኪ እንደኔ አይነት ሰው ሰውን ለማዳን ዓመታትን ለፍቶ ከተማረና መሐላ ገብቶ ወደ ሥራ ከተሰማራ ዶክተር የሰውን ሞት ለዛውም ራሱን የሚያክመውን ሰው እንዲሞት መመኘት የጤንነት ነው ትላላችሁ? እርግጥ ሰውየው ይዋል ይደር እንጂ የመሞት ዕድሉ ከ80% ዘለግ ያለ ነው። ይሄ አባባል ትክክል አይደለም። ለመዳን ያለው ተስፋ 20% ነው ተብሎ ቢገለጽ ይሻላል። ምክንያቱም የማንኛውም ሰው የእኔንም ጨምሮ የመሞት ዕድላችን 100% ነው። ታመምንም አልታመምንም እውነታው ይሄው ነው። ከእሱ ቀድሜ እኔ ልሞትም እችላለሁ። ለማንኛውም ወደ ታማሚው ስመለስ መቼ ነው ሊሞት የሚችለው? የዛሬ ዓመት? የዛሬ 2 ዓመት? በሁኔታዎች ላይ የሚወስን ማን ነው እሱ? እና እኔ ያንን ሁሉ ለመጠበቅ የሚያስችል ትዕግስት አለኝን? አይመስለኝም። ከሞተ በኋላስ እሷን የራሴ ለማድረግ ያለኝ እድል ምን ያህል ነው? ምንም ብርሃን አልታየኝ አለኝ። ቢሆንም ግን ተስፋ የመቁረጥ ምንም አይነት ሐሳብ የለኝም። ሐሳቤን ሳልጨርስ ስልክ ያቃጨለ። በዚህ ሰዓት ማን ነው እሱ? ተንጠራራሁና አየሁት። የውጭ ቁጥር ነው። እየተጠራጠርኩ አነሳሁት። አንተ ሰውዬ ለመሆኑ በሕይወት አለ? ተንዘርዛሪ ቃጭል ድምፅ። አልተሳሳትኩም። እርግበ ነች። እርግበ ማለት የረዥም ጊዜ ጓደኛዬና የ3 ዓመት ፍቅረኛ የነበረች ሴት ነች። የተዋወቅነው ሁለታችንም ጎንደር ዩኒቨርሲቲ ሕክምና ለማጥናት እየተመደብን freshman ሆነን ሳለ ነበር። ለመመረቅ አንድ ዓመት ሲቀረን ጀምሮ የጠበቀ የጓደኝነት ቀረቤታችን ወደ ፍቅር ለወጥነው። 4 ዓመት በሥራ ካሳለፍን በኋላ እኔ ወደ አዲስ አበባ ሁለተኛ ዲግሪዬን መስራት ስጀምር፣ እሷ ደግሞ የውጭ ዕድል አግኝታ ሁለተኛ ዲግሪዋን በስነ ልቦና ልትሰራ ኖርዌይ ሄደች። እርግጥ ለእኔም ጭምር በራሷ ጥረት ተሯሩጣ ተጻጽፋ አብሬያት በመሄድ ውጭ የምማርበትን ዕድል አመቻችታልኝ ነበር። እኔ ግን ግግም አልኩባት። እናቴንና አገሬን ጥዬ አልሄድም የሚል አቋም ያስኩኝ። ብትለምነኝ ብታስለምነኝ እሺ አላልኳትም። ከዛ የራስህ ጉዳይ ብላ በከፊል ኩርፊያና በከፊል ንዴት ጥላኝ ሄደች። ትምህርቷን እየተማረች ባለችባቸው ለ2 ዓመታት ግንኙነታችን በስልክና በ video call ቢሆንም በተስፋ የተሞላና በናፍቆት የታጠረ ነበር። ከተመረቀች በኋላ በገዛ ውሳኔዋ ቆይታዋን ስታራዝም ጭቅጭቆች በመሃላችን መፈጠር ጀመሩ። እዛ ካለ አንዳንድ ጓደኞቼም የምሰማቸው ወሬዎች በወደፊታችን ተስፋ እንዳደርግ የሚያበረታቱ ሆነው አላገኘኋቸውምና ቀስ በቀስ መደዋወሉን እየቀነስን በቆይታ ማለት ከ6 ወር በፊት ጀምሮ ሙሉ በሙሉ በማቋረጥ ከስልኬ ውስጥ ስሜን አውጥቼ ጣልኩና አዲስ ቁጥር ያዝኩ። እርግበ ኑግ ታውቃላችሁ? ልክ እንደዛ ወዙ ቸፍ ያለ እንደውም spray የተደፋባት የሚመስል የሚያብረቀርቅ አይነት ወዛም መልክ፣ ከዋክብት የመሰሉ ግዙፍና ጉልህ ተንከባላይ አይኖች ያሏት እንቁላል መሰል oval የፊት ቅርጽ፣ ከሱ ጋር ደግሞ በሚቃረን መልኩ ቀጭን ቅንጥስ የምትል የሚመስል ሰንደቅ መሳይ ቁመት ያላት ወጣት ሴት ነች። የእኔ ብቻ ሳይሆን የብዙ ወንዶች ምኞት ነች። ግን የተረጋጋ መንፈስ የላትም። ሁሌ ተቅበዝባዥና ራሷ ተሸብራ ሌላውንም የምታሸብር አይነት ሴት ነች። ሁሉንም ነገር በአንዴ የራሷ ለማድረግ የምትጥር፣ መኪናውንም ቤቱንም ድርጅቱንም ለምን በአንዴ ላገኝ አልቻልኩም ባይ አግበስባሽ ነገር ነች። ልክ እንደ ስሟ እርግብ ነች። ሁሌ ለመብረር ዝግጁ ሆና ክንፎቿን ስታማታን የምታገኟት፣ ወይንም እኔ እንደዛ እንደሆነች ነው የማስበው። እኔ ደግሞ ነገሮች ሂደታቸውን ጠብቀው ተግባራዊ እንዲሆኑ የምመኝ ሰው ነኝ። በዚህ ክፍተት የተነሳ በጣም በወዳትም የግድ መቁረጥ እንዳለብኝ ወሰንኩና አደረኩት። እንግዲህ ግንኙነታችን ሙሉ በሙሉ ከተቋረጠ ከ5 ወይንም ከ6 ወራት በኋላ መደወሏ ነው። እሺ እርግበ፣ እንዴት ነሽ? ራስን ብትሰውርም አገኘሁህ። ንግግሯ የፉከራ ወዝ ያለው ነው። ጎበዝ ነሽ፣ ግን ስልኬን ከማን አገኘሽው እባክሽ? እናትህ እንዳንተ አይደለችም። ሰላም ልላት ደውዬላት ነበር፣ ከዛ ሰጠችኝ። ጥሩ፣ ሁሉ ነገር ሰላም ነው አይደል? አዎ በጣም ሰላም ነው። ልመጣ መሆኑን ልነግርህ ነው። ልመጣ?
መቼ ማለት እንዴት? ድንግርግሬ ወጣ። ኧረ ተረጋጋ፣ በደስታ ልብህ ቀጥ እንዳትልብህ። መመጻደቋን ቀጠለች። ቀልዱን ተይውና ማውራት የፈለግሽውን ንገሪኝ። አትቆጣኛ። አሁን ምን የሚያስቆጣ ነገር ተናገርኩ? Anyways ከ3 ቀን በኋላ ሸገር ነኝ። Exact ሰዓቱን በ message እልክልሃለሁ። ምን እንዲያደርግልኝ ነው? ብልጭ አለብኝና ጠየኳት። እንዴ ፍቅር፣ እንድትቀበለኝ ነዋ። ሌላ ለማንም ሰው አልደወልኩም። አልገባኝም። በቃ ከቻልኩ ነገ እደውልልሃለሁ። አሁን መሄድ አለብኝ። ስልኩ ተቋረጠ። አሁን ምን ላደርግ ነው እኔ? የተበጠሰውን ፍቅር እቀጥላለሁን? ከቀጠልኩ በኋላስ የልዕልተ ጉዳይ? ለገዛ አእምሮ ያቀረብኩለት ጥያቄ ነው። የልዕልተ ጉዳይ ምን? አእምሮዬ መልሶ ጠየቀኝ። በሕይወቴ እንዲህ ተወዛግቤና ግራ ገብቶኝ አያውቅም። ሁለቱን ሴቶች በምናቤ ጎን ለጎን ሳልኳቸውና ለማወዳደር ሞከርኩ። ቅንጥስጥስ ያለች ዘናጭ ጋውን የለበሰችና confidence ዋ ሰማይ ላይ የተንጣለለው እርግበ፣ በሌላ ጎን ደግሞ ዙሪያን በሶስት ልጆች የተከበበችው እናት፣ አንገቷ ተሰብሮ አይኖቿ የተኛው ባሏ ላይ የተሰካውንና እንደ ነገሩ የለበሰችውን ልዕልት። በፈጣሪ ልቤ ሄዶ እዚች ምስኪኗና ጣጣ ብዙ የሆነችባት ሴት ላይ የተጣበቀው። ታዲያ አሁን እኔ ጤነኛ ነኝ? አይመስለኝም። በሕክምና የማይድን አይነት በሽታ መጋኛ አይነት ነገር ሳያጠናግረኝ አይቀርም። እንደምንም ሊነጋጋ ሲል እንቅልፍ የመጣልኝ። ባሏን አይችላት መመርመር የሚገባኝን ሁሉ መርምሬ ከሚወስዳቸው መድኃኒቶች መካከል አንዱን ቀንሼ ሌላ አንድ ተጨማሪ መድኃኒት በቅያሬ አዝዤለት አሁን እየሸኘችኝ ነው። ቆይቼ ራት እንድበላ ብትጠይቀኝም አልተስማማሁም። ሳልፈልግ ቀርቼ ሳይሆን ትናንት ከኖርዌይ በደወለችልኝ የቀድሞ እጮኛዬ በእርግበ ምክንያት ጠቅላላ መንፈሴ እርብሽብሽ ብሎ ስለዋለ አሁንም ያ ስሜት አብሮኝ ስላለ ድብርቴን እሷ ላይ ላለማጋባት ብዬ ነው። ዶክተር ግን ቢያንስ አንድ ስኒ ቡና ሳትጠጣ ቅር አሰኝተኸኛል። ምነካሽ? ቤቴ እኮ ነው። ብፈልግ ራሴ ጠይቄ አፍይልኝ እልሽ ነበር። ስለ ቸኮልኩ ነው። ይሁን አለችኝ። እኔ ወደ መኪናዋ ሳመራ እሷ የውጭውን በር ልትከፍትልኝ ሄደች። መኪናዬን በማስነሳት ከግቢው ወጣሁና ዳር አስይዣ ቆምኳት። መኪናዋን ሳላቆም እጄን በማውለብለብ ተሰናብቻት መቀጠል እችል ነበር። አሁን ማቆሜ ግን ነይና ቀርበሽ ሰላም በይኝ የሚል ምልክታዊ መልእክት ማስተላለፊያ እንደሆነ ግልጽ ነው። አላሳፈረችኝም። ወደ መኪናው ቀረበችና ጎንበስ አለችልኝ። በይ እንግዲህ ከነገ ወዲያ እንገናኛለን። ችግር ካለ በማንኛውም ሰዓት ይደወልልኝ። እሺ ዶክተር፣ እደውልልሃለሁ በማለት አረጋገጠችልኝና ቀና አለች። ቆይ አንዴ አልኩና ወደ ኋላ ዞሬ ከኋላ መቀመጫ ወዳለው ዕቃ ተንጠራራው። ቀዩንም ቡጥ ጽጌረዳ ተውኩትና በካርቶን ያለውን ቸኮሌት አንስቼ ሰጠኋት። ምንድን ነው? ለአንቺ አይደለም ለነዳኒ ስጭልኝ። ኧረ ዶክተር ተው። በይ ደህና ሁኚ። ሌላ መልስ ከእሷ ሳልጠብቅ መኪናዬን አንቀሳቀስኩ። የሰጠኋትን አነስተኛ ካርቶን እንደያዘች ወደ ውስጥ ገባች። በስፖኪ ወደ ኋላ ወንበሬ እያየሁ ነዳሁ። ጽጌረዳ አበባዋ ዛሬም ለሁለተኛ ጊዜ መባከኗ ነው። ቅድም ስገዛው ከቸኮሌቱ ጋር አብሬ እንደምሰጣት ባለው ሙሉ ወኔ ነበር የገዛሁት። አሁን የእውነቱ ሰዓት መጥቶ ከእሷ ጋር ስፋጠጥ ግን ወኔ ተሰለበ። ደግሞም ይህንን ለማድረግ በጣም ፈጥኛለሁ። ከዚህ አላደል ማለቴ አበባ ከመስጠት በፊት የሚቀድም ገና ብዙ ሂደቶች አሉ። እንዴ ቢያንስ አንድ ቀን ካፌ ቁጭ ብለን ማኪያቶ በመጠጣት የግል ወሬ አውርተን አናውቅም እኮ። ለእኔ ጭላንጭል እንኳን የሆነ ፍላጎት ይኑራት አይኑራት አላውቅም። ብዙ ብዙ ነገር አላውቅም። ስለዚህ ነገሮች ድብልቅልቃቸው ወጥተው የቤቷን በራፍ ዘግታብኝ ከቤቷም ከባሏም አካባቢ ልታርቀኝ ትችላለች። እንደዚህ አይነት risk መውሰድ አልፈለግኩም። ለዛ ነው ይዤ የመጣሁትን እምቡጥ ጽጌረዳ መልሼ ይዤው እየሄድኩት ያለሁት። ቀጥታ ወደ መጠጥ ቤት ነበር ያመራሁት። ይህ የዘወትር ባህሪ አይደለም፣ ግን ዛሬ መጠጣትና ውስጤን ማስረሳት አምሮኛል። ሰዓቱ ገና 12 ሰዓት ከሩብ ቢሆንም ግድ አልሰጠኝም።
አልፎ አልፎ ጎራ የምልበት ከሰፈሬ ቀረብ ያለ አንድ ሆቴል ገባሁና ስውርና ነጠል ያለ ቦታ መርጬ በመቀመጥ ቀዝቃዛ ቢራዬን አዝዤ ከትካዜ ጋር መማግ ጀመርኩ። አእምሮ ግን ምን አይነት እረፍት አልባ ተፈጥሯዊ ማሽን ነው! እንኳን ላስብ ብለው አስበውበት ይቅርና እንዲሁም አሰሱን ገሰሱንም ጨምሮ በቀን ከ60,000 በላይ ቁርጭራጭ ሐሳቦች እንደሚያስብ ጥናቶች ያሳያሉ። ይታያችሁ 60,000 ሐሳብ። ከዛ ውስጥ ጎጂው ስንት ነው? ጠቃሚውስ? አስደሳቹ ምን ያህል ነው? ሐዘን ላይ የሚጥለንስ የትኛው ነው? ሰው አስተሳሰብን በምን ያህል መጠን መቆጣጠር ይችላል? ከመቀባዠሬ ሳልወጣ ስልኬ vibrate ስታደርግ በኪሴ ውስጥ ስለተሰማኝ አውጥቼ አየሁት። ወይኔ እየሸሸሁት ከነበረ ሰው የተላከልኝ መልእክት ነው። ነገ ማክሰኞ በኢትዮጵያ ሰዓት አቆጣጠር ከምሽቱ 4 ሰዓት ላይ ቦሌ እንደርሳለን። ያንተው ፍቅር እርግበ ነኝ ይላል። በንዴት ግማሽ የነበረውን የቢራ ጠርሙስ አነሳሁትና ተጋትኩት። ሙሉ በሙሉ አጋብቼ ያስቀመጥኩት። አስተናጋጁን ጠራሁትና ጅን እንዲቀይርልኝ ነገርኩት። አመጣልኝ። አዎ ከበሰበሱ አይቀርም መብከት ይሻላል። 2 ሰዓት ሲሆን በደንብ ግዬ ነበር። ሳልዋረድ እንደምንም ራሴን ገሰስኩትና ሂሳቤን ከፍዬ መኪናዬን በዝግታ እየነዳሁ ወደ ቤቴ ገባሁ። የምኖረው አፓርትማ ላይ ተከራይቼ ስለሆነ መኪናዬን ፓርክ አደረኩና እንደምንም እግሮቼን እየጎተትኩ ሁለተኛ ወለል ላይ ወደሚገኘው ባለ ሁለት መኝታ ክፍል ቤት አመራሁ። ከፍቼ እንደገባሁ የቤቱ ስልክ ሲጠራ እኩል ሆነ። እየተንገዳገድኩ ሄድኩና በመነጫነጭ አነሳሁት። Hello፣ ማን ልበል?
ሳሚዬ፣ ምን ነው ስልክህ እኮ አይሰራም።
ውይ እማዬ፣ ቻርጅ ዘግቶብኛል፣ አላየሁትም ነበር።
ምንድን ነው ሰላም አይደለም እንዴ?
አረ ሰላም ነኝ። ምን ነው ምን ሆንኩ?
አረ ወዲያ አፍህ ተሳስሮ የለም እንዴ?
እኔ ትንሽ ከጓደኞቼ ጋር ቆይቼ አንድ ሁለት ቢራ ጠጥቼ ነው።
በል ነገ እርግበን መቀበሉን እንዳትረሳ።
ትዕዛዟ የሆነ ጠንከር ያለ አረፍተ ነገር ነበረው። እርግበን እኔ ጋር እኮ አይደለም ወደ ሀገሯ ነው የምትመጣው።
እና ሀገሯ ሄደህ ትቀበላት እያልከኝ ነው?
እማዬ እያሽሟጠጠችኝ ነው እንዴ እንዲህ የምትለኝ? እኔ እንጃ።
በላት ይጨማለቅ እሱ። ሄደህ በሥነ ሥርዓት ተቀበላት። ቅሬታም ካለ ውላ ካደረች በኋላ ትነጋገራላችሁ። ልጄን ከመምጣቷ እንድታስቀይምብኝ አልፈልግም።
እርግበን በተመለከተ ከማየ ጋር ተከራክሬ ላሳምናት እንደማልችል ስለማውቅ ነገሩን ማንዛዛት አልፈለግኩም። እማዬ እርገበ ከኔ ጋር ተጋርታ ምራቷ እንደምትሆን በእርግጠኝነት ለዘመድ ወዳጅ ሁሉ አዋጅ በሚመስል ሁኔታ ዜናዋን ነዝተዋለች። እርግበም የማየን እንዴት አንጀት መብላትና ማስደሰት እንደሚቻል ገብቷታል። እማዬ እሺ እንዳልሽ ስራ ከሌለኝ እቀበላታለሁ።
አይ እንግዲህ ስራ ካለኝ ምናምን አይሰራም። ማትችል ከሆነ ካሁኑ ንገረኝ።
ብነግርሽ ምን ልታደርጊ ነው?
እንዴ ልጄንማ አላሳቅቃትም። በከዘራም እያነከስኩ ቢሆን ሄጄ እቀበላታለሁ እኔው።
እንዴ አንቺ
ጅሎ፣ ታዲያ አንተ ከፈዘዝክ እኔ ምን ላድርግ?
እሺ በቃ እማዬ እኔ እቀበላታለሁ። በይ ደህና ደሪ።
ደህና ደር።
ስልኩ ተዘጋ። ወደ ኋላ ተመለስኩና በራፉን ቆልፌ ቀጥታ ወደ መኝታ ቤቴ በመሄድ ከነ ልብሴ ተዘረርኩ። ቀኑን ሙሉ ሲሸክከኝ ነው የዋለው። ሐሳቤን ሰብስቤ አንድ ውሳኔ ላይ መድረስ አቅቶኝ ስብሰለሰል ዋልኩ። ማታ ሄጄ ከኤርፖርት እንኳን ለሀገርሽ በቃሽ ብዬ ልቀበላት ወይንስ ይቅርብኝ? የመቀበሉንም ያለመቀበሉንም ትርፍና ኪሳራውን እየተነተንኩ ሳንሰላስል ዋልኩና 10 ሰዓት አካባቢ ወሰንኩ። ወንድ ልጅ ቆረጠ። እግሬን አላንቀሳቅስም። ስወስን ቀለል እያለ መጣና ስራዬ ላይ አተኮርኩ። 12 ሰዓት ላይ የዕለቱን ስራዬን አጠናቅቄ ከሆስፒታል እየወጣሁ እያለ ስልኬ ጠራ። ከኪሴ አወጣሁና አየሁት። ወይ ጣጣ፣ እማዬ ነች። ላለማንሳት ፈለግኩ፣ ግን አሟት ፈልጋኝ ቢሆንስ ብዬ አላስቻለኝምና አነሳሁት። Hello እማ፣ እንዴት ነሽ?
አለሁልህ ልጄ፣ አንተስ እንዴት ነህ?
እኔማ ምን ሆናለሁ ብለሽ ነው፣ ሰላም ነኝ።
ያው የትናንቱን አንጎበር ከጭንቅላት ካልወረደ ብዬ ነዋ
ብላ በአሽሙር ጠቅ አደረገችኝ።
አረ ደህና ነኝ ባጭሩ መለስኩላት።
አሁንም ወደ መጠጥ ቤትህ ጎራ እንዳትል ነው በጊዜ የደወልኩልህ።
ማለት?
ማለትማ አሁኑን ወደ ቤት ሄደህ ተዘገጃጅና በጊዜ ሄደህ ልጅቱን ተቀበላት እያልኩህ ነው። ደግሞ ነገ በጠዋት ቤት ይዘሃትና ቁርስ ሰርቼ እጠብቃችኋለሁ።
እማ ልጅቱ እኮ እዚሁ አዲስ አበባ ቤተሰቦች አሏት። አሁን የምትይውን ነገር እነሱ ማድረግ ይችላሉ።
አይ እንግዲህ ተናግሬያለሁ። ጠዋት ቁርስ ተዘጋጅቼ እጠብቃችኋለሁ። በል አሁኑን ወደ ቤት ሂድና ያልኩህን ተዘገጃጅ።
ስልኩ ተዘጋ። ከመናደዴ የተነሳ ጨጓራዬን ለበለበኝ። ሆይ እማዬ፣ አሁን እሺ ምንድን ነው የማደርገው? የእማዬን ትዕዛዝ አለመተግበርና ከፍቃዷ ማፈንገጥ ማለት ደግሞ እሷን ብስጭት ላይ እመጣለሁ። ተበሳጨች ማለት ደግሞ ለተወሰነ ወር ስርስር ብላ አልጋ ላይ ቀረች ማለት ነው። እንግዲህ መምረጥ አለብኝ። ቀጥታ እንደታዘዝኩት ወደ ቤት ሄድኩ። ግን ምንም የምዘጋጀው ነገር አልነበረኝም። ሻወር መውሰድ፣ ልብስ መቀየር ላደርጋቸው የምፈቅዳቸው ነገሮች አይደሉም። ብቻ ሰዓት እስከሚደርስ አረፍ ልል ነበር። ከቤቴ ቦሌ አየር ማረፊያ ድረስ 30 ወይም 40 ደቂቃ ነው የሚፈጀው። እናም ከቤቴ 3 ሰዓት ሲሆን ለመነሳት ቆርጫለሁ። እስከዛ ራቴን ሰርቼ ለመብላት የሚበቃኝ በቂ ሰዓት ቢኖረኝም የምግብ አምሮቴ ድራሹ ስለጠፋ ዝም ብዬ በተቀመጥኩበት ሶፋ ላይ ጋደም ብዬ የቲቪን ቻናል እየቀያየርኩ በሐሳብ መንጎድ ቀጠልኩ። ናፍቃኛለች። ከሰዓታት በኋላ ከኖርዌይ የምትመጣው ሽቅርቅሯ እርግብ አይደለችም። በልጆች ተከባ ባሏን እየተንከባከበች ስላለችው ልዕልተ ነው የማወራው። አይደርስ የለምና አስጠሊታው ሰዓት ደረሰና ለ3 ሰዓት 10 ጉዳይ ሲል መኪናዬን አስነስቼ ወደ ቦሌ ጉዞ ጀመርኩ። ለአራት 25 ጉዳይ ደረስኩና ጥበቃዬን ቀጠልኩ። 10 ጉዳይ ሲሆን ግን ስልኬ ጠራ። የእሷ መስሎኝ አነሳሁት። ርብትብቱ የማውቀው ድምፅ ነው። ሰውነቴ ተብረከረከ። ልዕልት ምን ሆንሽ? እኔ እንጃ ዶክተር፣ ዝም ብሎ ይንቀጠቀጣል። ካፉም አረፋ ነገር እየወጣ ነው። ጉድ ልሁንልህ ነው መሰለኝ ዶክተር። አይዞሽ ተረጋጊ፣ አሁን መጣሁ። ከእሷ ጋር እያወራሁ ወደ መኪናዬ ገባሁና ሞተሩን አስነሳሁት። በርሬ እሷ ጋር በመድረስ ትከሻዋን አቅፌና ደረቴ ላይ ለጥፌ እሷን ከማጽናናት ውጪ በዚህ ሰዓት ምንም የሚያስጨንቀኝም ሆነ የሚያሳስበኝ ምድራዊ ጉዳይ አልነበረም። እቤቷ ልደርስ 5 ደቂቃ ሲቀረኝ ስልኬ ጠራ። እሷ መስላኝ አነሳሁት።
ደርሻለሁ።
ምን?
ደርሻለሁ። የት አለህ?
ድምፁ የልዕልተ እንዳልሆነ ስረዳ ደነገጥኩ። እርግብ አዝናለሁ፣ መጥቼ ነበር። በሽተኛ ታሞ ተደውሎልኝ አሁን ወደዛ እየሄድኩ ነው።
Are you kidding me?
ይቅርታ፣ የህይወት ጉዳይ ነው። ስጨርስ እደውልልሻለሁ። ቻው። ዘጋሁትና ስልኬን ሙሉ በሙሉ አጠፋሁት። በራፏ ደርሼ ክላክስ ሳጮህ ተከፈተልኝ። ከፍቼ ከፋቿ ሰራተኛዋ ነበረች። መኪናዬን እንደነገሩ አቆምኩና ወደ ውስጥ ተንደረደርኩ። ቀጥታ በሽተኛው ወደሚተኛበት የመኝታ ቤት በር አመራሁ። በርግጄው ስገባ ወለል ላይ በቂጧ ተዘርፍጣ በመቀመጥ ግንባሯን አልጋው ላይ ደፍታ ለበድንነት የቀረበ ሰውነቱን እየዳበሰች ትነፈርቃለች። እንዳየችኝ በርግጋ ከተቀመጠችበት ተነሳችና ቆመች። ዶክተር አየሁ አይደል? ምን ሆኖ ነው? በፈጣሪ የሆነ ነገር አድርግ። በአሳዛኝ ሁኔታ ትለምነኝ ጀመር። አብዝታ ከማልቀሷ የተነሳ አይኖቿ ደም ለብሰው አባብጠዋል። እንደው በዚህ ሰዓት መለኮታዊ ስልጣን ቢኖረኝና አንተ በሽተኛ ድናሃልና ተነስ፣ አልጋህን ተሸክመህ ሂድ ብዬ ባስጨፍረውና ለእሷም ሳቋን ብመልስላት እንዴት ደስ ይለኝ ነበር መሰላችሁ። ግን እኔ አልችልም። እኔ ሐኪም ነኝ እንጂ መሲህ አይደለሁ። እስኪ ልየው፣ አንቺ ውጪ ጠብቂኝ።
ይሻላል እዚሁ በሆንስ።
ከሱ ለመለየት ድፍረቱን አላገኘችም። እንደምንም ተጭኜ ክፍሉን ለቃ እንድትወጣ አደረግኳት። በራፉን ከውስጥ ቀረቀርኩና ከበሽተኛው ጋር ተፋጥጬ ቆምኩ። እሷ እንድትወጣ ያደረግኩት ለራሴ ብዬ ነው። የእሷንም ባና ሐዘን ፊት ለፊቴ እያየሁ በምንም አይነት ተአምር ሰውየውን መርምሬ ችግሩን ለማግኘትና መፍትሄ ልዘይድለት እንደማልችል ስለገባኝ ነው። ብቻ ያንንም ይህንንም አድርጌ ከ30 ደቂቃ በኋላ ቀድሞ ወደ ነበረበት የመረጋጋት ሁኔታ እንዲመለስ ማድረግ ቻልኩ። መታ ስታየው በጣም ተደሰተችና ተጠምጥማ አቅፋ አመሰገነችኝ። ከምታቅፈኝ ብትስመኝ ይሻለኝ ነበር። ከግቢያቸው ተሰናብቼ ስወጣ 5 ሰዓት ሆኖ ነበር። ቀጥታ ወደ ቤቴ ነው ያመራሁት። ደርሼ ቁልፉን ከኪሴ አውጥቼ ልከፍት ስል እምቢ አለኝ። ግራ ገባኝ።
ደግሜ ስታገል ከውስጥ ድምፅ ሰማሁ። ግራ ተጋባሁና ቁልፉን አውጥቼ ተገትሬ ቆምኩ። ቃቃቃቃ የሚል ድምፅ ከውስጥ ተሰማና ተከፈተልኝ። እርቃነ ገላዋ ላይ ብጣቂ ሰማያዊ ፓንት ብቻ አድርጋ ፊት ለፊቴ ቆማለች። እየቃዠ ሁሉ መሰለኝ። ሰላምም ሳትለኝ እየተምነቀነቀች ፊቷን አዞረችና ቀጥታ ወደ መኝታ ክፍሉ ተመልሳ ገባች። ወይ እርግበ! ሳሎኑ ሙሉ ሰው ጠቅልለው የሚይዙ ግዙፍ ሁለት ሻንጣዎች አሉ። የጎሩጥ አየኋቸውና በደመ ነፍስ ወደ መኝታ ቤት ተከትያት ገባሁ። ከላይ ምንም ልብስ ሳትለብስ ዝርግትግት ብላ ብልቅጥቅጥ ብላ ተኝታለች። ቁልፍ ከየት አገኘሽ?
አሁን በፈጣሪ እንዴት እዚህ ድረስ መጣሽ ማለት ይቀላል ወይንስ ቁልፌን የት አገኘሽው ማለት?
እዚህ ድረስማ ዶላርሽ ይጭነቀው፣ አንከብክበው ያመጡሻል።
አንከብክበውም ሊዘርፉኝም ይችሉ ነበር።
ከአቅም በላይ የሆነ ጉዳይ ስለገጠመኝ ነው። ለአራት ሩብ ጉዳይ ድረስ ቦሌ ደርሼ እየጠበቅኩሽ ነበር። ሲደወልልኝ ግን ምንም ማድረግ አልቻልኩም።
ቆይ በሆስፒታሉ ያለው ዶክተሩ አንተ ብቻ ነህ እንዴ?
እሱስ አይደለሁም፣ ግን የበሽተኛውን case ለረዥም ጊዜ እየተከታተልኩ የነበርኩት እኔው ነኝ። በዛ ላይ ሆስፒታል አልነበረም፣ የገዛ ቤቱ ተኝቶ የሚታከም በሽተኛዬ ነው።
የሴትየዋ ባል ነው?
በዛ ሌሊት አመዴ ቡን አለ። አመዴ ቡን አለ ብሎ ገለጻ ግን ምንድን ነው እሱ? የት የመጣ አመድ ነው ከሰው ላይ ብን የሚለው? አቧራ እንኳን ያው ሰው ከጭቃ ስለተሰራ ሲደነግጥ አቧራው ቡን ቢል ከተሰራበት ጭቃ ነው ይባላል። አመድ ግን ሆ! ለማንኛውም በጣም ደነገጥኩ።
የሶስት ልጆች እናት ነቻ ያቺ ሰሞኑን ቤቷ የምትመላለስባት።
አንቺ እያሰለልሽኝ ነበር እንዴ?
እንዴ ባሌ አይደለህም እንዴ? ባሰልልህ ምን ይገርማል?
እርግጠኛ ነሽ ባልሽ ነኝ?
አዎ ለእኔ ባሌ ነህ። ባይሆን ለአንተስ ሚስትህ ነኝ ወይ? ይህንን የሚለውን ጥያቄ ግን እርግጠኛ መሆን አቃተኝ።
ዝም አልኳት። ከ3 ዓመት ቆይታ ለሀገሯ ምድር የበቃችው ሴት ከዚህ በላይ በነገር መቀበል አግባብ መስሎ አልታየኝም። እራት ልስራ እርቦሻል ስል ጠየኳት።
አመሰግናለሁ፣ አራበኝም። የሚጠጣ ነገር ካለ ግን ቢራ ነገር ባገኝ አልጠላም።
እሺ አለ። ከተቀመጥኩበት ተነሳውና ወደ ሳሎን ሄጄ ከፍሪጅ ውስጥ ሁለት ቢራ በማውጣት ከብርጭቆ ጋር ይዤ ወደ መኝታ ክፍል ተመለስኩ። ከፈትኩና በብርጭቆ ቀድጄ አቀበልኳት። ከተጋደመችበት ተነሳችና እርቃኗን እንዳለች አልጋው ጠርዝ ላይ ተቀምጣ ተቀበለችኝ። አንዴ ተጎንጭታለት በቅርብ ያለች አነስተኛ ጠረጴዛ ላይ አስቀመጠችውና በትኩረት ለደቂቃዎች አፍጣ አየችኝ። ተንደርድራ መታ አንገቴ ላይ ተጠምጥማብኝ ጉንጮቼን፣ አይኖቼን፣ ግንባሬን፣ ከንፈሬን እያፈራረቀች በመስገብገብ ትስመኝ ጀመር። እኔም እየሞቀኝና እየጋልኩ ስሄድ በፈቃደኝነት መሳምና አቅፌያት ጨምቄያት መልሼ ስማት ጀመር። ናፍቃኝ ነበር እንዴ? ሙሉ በሙሉ ከውስጤ አላወጣኋትም ነበር ማለት ነው።
በጣም ነው የናፈቀኝ፣ በጣም።
እኔም በመከራ ተላቀቅን። ወደ አልጋው ጠርዝ ተመልሳ ቢራችንን እየተጎነጨን የሰላም የሚመስል ወሬዎችን ማውራት ቀጠልን። ግን የእውነት ቁልፉን ከየት አመጣሽው? አብራራችልኝ።
አንተን ኤርፖርት ሳጣህ በጣም ነበር ግራ የገባኝ። ደግሞ ስደውልልህ ንግግሬን ሁሉ ሳታስጨርሰኝ ነው ስልክህን የዘጋኸው። ቀጥታ እዛው ስካይፒ ጋር አልጋ ይዤ ማደር ፈልጌ ነበር። ከዛ ድንገት ሐሳብ መጣልኝና ወንድም ሶና ጋር ደወልኩለትና ያጋጠመኝን ስነግረው በ15 ደቂቃ ውስጥ በሮ መጣልኝ። አመጣኝ፣ ከፍቶ አስገባኝና ተመልሶ ሄደ
ብላ አብራራችልኝ። አሁን ገባኝ።
አንተ ነህ እንጂ ለእኔ ግድ የሌለህ፣ ወንድሞችህም ሆኑ እናትህ በጣም እኮ ነው የሚወዱኝ።
ዝም አልኳት። የሆነ ነገር ብላት ሌላ መልስ ትመልስልኝና መቋሰል ነው ትርፉ ብዬ ዝም አልኳት። ደክሞሻል አይደል? እንተኛ አልኳት።
ደስ ይለኛል።
ብርጭቆ ውስጥ የቀረችውን ቢራ በአንድ ትንፋሿ ጨለጠችና ዘላ አልጋ ውስጥ በመውጣት ቆመች። ምንም ሳይመስላት ሰውነቷ ላይ ቀርቶ የነበረውን ብጫቂ ጨርቅ ቡታንታዋን አውልቃ ወደ ኮሜዲኖ ወረወረችውና መለመላዋን ከውስጥ አንሶላውን ገልጣው ገባች። አይኔን ከፈት ከደን እያደርኩ ውበቷን አደንቅ ጀመር። ቆንጅዬ ሰይጣን ነች። ከተቀመጥኩበት ተነሳውና ቆምኩ። ወደ ግድግዳው ጠጋለችና ሰፊ ቦታ ለቀቀችልኝ። በስነ ስርዓት ብርድ ልብሱን አስተካክዬ ያለበስኳትና ከላይ አልጋ ልብሱን ገፍፌ አነሳውና ጠቅልዬ በመያዝ ደህና ደሪ፣ የምትፈልጊው ነገር ካለ ጥሪኝ በማለት ወደ ኋላም ዞር ብዬ ሳላያት በሩን ዘግቼ መኝታ ቤቱን በመተው ሳሎን ሄጄ ሶፋ ላይ ተመቻችቼ ተኛሁ። እንደዛ ማድረጌን እኔ ራሱ አላመንኩም። እንዲህ አይነት ጀግንነት ከየት ነበር ያመጣሁት? በእርግበ ገላ ላይ እንዲህ መንቀባረር። ከዛሬ 4ና 5 ዓመት ቢሆን ኖሮ ይህ የማይታሰብ ነበር። ከእሷ ጋር አንድ ቀን የማደር ዕድል ለማግኘት ከአዲስ አበባ አዳማ በእግርህ ንካው ቢሉኝ ያለማንገራገር አድርገው ነበር። ዛሬ ግን ይኸው የጊዜ እንጂ የሰው ጀግና የለውም የሚባለው ለዚህ አይደል? እርግበን ፍቅረኛ ያደረግኳት በቀላሉ አልነበረም። እርግጥ ጓደኛሞች የሆነው ሳናስበውና በቀላሉ ነበር። ያንን ግንኙነት ወደ ፍቅር ለመቀየር ግን ከአንድ ዓመት በላይ ፍዳዬን በልቻለሁ። ኧረ በንብርክክ ሄጃለሁ ብል በተሻለ ይገልጸዋል። አምስተኛ ዓመት ላይ ሆነን ለተግባራዊ ልምምድ አንድ ሆስፒታል ላይ ተመደብን። አቤት በወቅቱ የተደሰትኩት መደሰት እንዲህ በቀላል ቃላት የሚገለጽ አይደለም። እርግጥ እሷም ተደስታ ዘላ ጉንጬን ስማኝ እንደነበረ አስታውሳለሁ። ግን የእሷ መደሰትና የእኔ የተለያዩ ትርጉም ነበራቸው። እሷ በጣም ትግባባውና ከምትቀርበው ጓደኛዋ ጋር በመመደቧ ደህንነት ተሰምቷት ነው። እኔ ደግሞ በዚህ ሂደት ከዩኒቨርሲቲው ማህበረሰብ ተለይተን ብቻችንን ራቅ ብለን በአዲስ ቦታና በአዲስ atmosphere ውስጥ ማሳለፋችን ይበልጥ ያቀራርበንና ጓደኝነታችንን ወደ ፍቅረኝነት ለመቀየር ሁኔታዎችን ያመቻችልናል በሚል ተስፋ ነበር። እና በዛ ሂደት ከ6 ወራት በኋላ እሷም ደህንነት ፍለጋ ከወትሮ በበለጠ በየዕለቱ በሚደረግ መቀራረብ ይበልጥ ስትጠጋኝና ስትደገፈኝ፣ እኔም ልቧን ለማግኘት ከወትሮ በተሻለ መቅረብ ስቀርባት፣ በተለያየ መልኩ በእንክብካቤ ትንፋሽ ሳሳጣት፣ በስተመጨረሻ የእሷም የኔም ሐሳብ በየራሳችን ተሳካልን። ከዛ ፍቅረኛሞች ሆነን ወደ ዩኒቨርሲቲያችን ተመለስን። ከተመረቅን በኋላ እንደምንም ብለን የተለያየ ሆስፒታል ቢሆንም አዲስ አበባ ስራ ለማግኘትና ይበልጥ ፍቅራችንን ለማጠንከር እንዲሁም የነገ ተስፋችንን ብሩህ የማድረግ በጀመርነው መንገድ ገፋንበት። እንዲህ ስላችሁ ከእሷ ጋር በፍቅር መቆየት ቀላል አድርጋችሁ እንዳታዩት። ቆንጆና ቀበጥ መሆኗ ብቻ አይደለም፣ የማትጨበጥ ሙልጭልጭ ነገር ነች። በሆነ ምክንያት ለአንድ ሳምንት ሐሳቤን ከእሷ ላይ አንስቼ ከቆየሁ በቃ የሆነ ሰው ክንድ ላይ ተዝለፍልፋ ልትወድቅ ስትል ነው የማገኛት። ከዛ መንጭቄ ወደ ራሴ ለመመለስ አቤት የማየው መከራ፣ አቤት እሷን ይቅር ያልኳት መጠኑ 7 ጊዜ 77 አይገልጸውም። አሁን ውጪ ከሄደች በኋላ ግን እየደከምኩና እየሰነፍኩ መጣሁ መሰል። ከዛም አልፎ ይሄው ለዚህ በቃን። 12 ሰዓት ላይ ከእንቅልፌ ባነንኩ። በየትኛው ሰዓት በእንቅልፍ እንደተሸነፍኩ ትዝ አይለኝም፣ ግን ጭልጥ ያለ እንቅልፍ ነበር የወሰደኝ። ሶፋውን ለቅቄ የተነሳውና እየተንጠራራሁና አይኔን እያሻሻሁ ወደ መኝታ ቤት አመራሁ። ገርበብ ያለውን ክፍል ቀስ ብዬ ገፋ አድርጌ በመክፈት ወደ ውስጥ አሰገግኩ። እርግበ ከወገቧ በታች ለብሳ ከወገቧ በላይ እርቃኗን በመሆን በጀርባዋ ተንጋላ ተኝታለች። ጡቶቿ ወደ ላይ አፍጠው ቀጥታ ኢላማቸውን ወደ እኔ ያቀባበሉ ይመስላሉ። ጸጉሯ ብትን ብሎ ትራሱን ሞልቶታል። አይኖቿ ሙሉ በሙሉ ስላልተጨፈኑ በከፊል የምታይ ይመስለኛል። አንጀቴን በላችኝ። ምን አለ እንደ መልኳና ውበቷ ጸባያና ምግባሯ ሰናይ በሆነልኝ። ፊቴን አዞርኩና ወደ kitchen ገባሁ። ለቁርስ እማዬ ጋ መሄድ ግዳጅ ቢሆንም ግን አፋችን ላይ ጣል የምናደርገው ቀላል ነገር ለመስራት ፈልጌያለሁ። ፍሪጁን ከፍቼ ያለውን ነገር ተመለከትኩና ምን መስራት እንደምችል አሰብኩ። ወደ አእምሮ የመጣልኝ ጁስ ነው። ፓፓያና ማንጎ ነበረኝ። እንደውም ጥሩ ነው። በ15 ደቂቃ ውስጥ ሁሉንም አጠናቀቅኩና ወደ መኝታ ቤት ሄድኩ። አሁንም እንደተኛች ነው። አሁንም እንደተኛች ነው። ሻወር ለመውሰድ ፈለግኩ። መቼስ ውዬ ባደርኩበት ልብስ አልወጣም። ልብሴን አውላለኩና ከቁም ሳጥን ውስጥ ፎጣና ፓንት ይዤ ወደ ሻወር ገባሁ። ከሰዓቱ የአየር ጸባይ ጋር እንደሚስማማ ውሃውን ለብ አደረግኩትና መታጠብ ጀመርኩ። የተለቀለቅኩትን ሳሙና ከላይ ላይ እያለቀለቅኩ እያለሁ የሻወሩ በራፍ ተከፈተ። ሳሙናውን ከዓይኖቼ ላይ ለማስለቀቅ እየሞከርኩ አየኋት። ደህና አደርክ አለችኝና ወደ ውስጥ ገብታ በራፉን በመዝጋት ወደ እኔ ተጠጋች። እንዲህ አልነበረም የጠበቅኳት። እንድትሰድበኝ፣ እንድትወቅሰኝና ከዛም አለፍ ብሎ የሆነ ዕቃ ትወረውርብኛለች ብዬ ነበር ግምቴ። እሷ ግን በተቃራኒው ምንም ነገር እንዳልተፈጠረና አብሮ ተቃቅፎ ሲላላሱ እንዳደሩ ፍቅረኛሞች ይሄው በለሰለሰ አማላይ ድምጿ እያወራችኝ ወደ እኔ መጣች። ደህና፣ እንዴት ነው? ጥሩ እንቅልፍ ተኛሽ? አዎ፣ ደክሞኝ ነበር መሰለኝ። የት እንዳደርኩ አላውቅም። ልሽህ እንዴ? ካላስቸገርኩሽ ደስ ይለኛል አልኳት። እንድታሸኝ ፈጽሞ ፍላጎት አልነበረኝም፣ ግን እንደዚህ ትሁት ስትሆን እኔም ትሁት ለመሆን ፈልጌያለሁ። እሺ አለችኝና ሳሙናውን ከማስቀመጫው ላይ አነሳችና ከጀርባዬ ዞራ ከአንገቴ ጀምሮ መላ ሰውነቴን ሳሙና እየለቀለቀች ታሸኝ ጀመር። የምፈራው አይነት ስሜት ይሰማኝ ጀመር። ይብቃኝ፣ ሳሙናውን ስጭኝና ራስሽ ታጠቢ አልኳት። ያለምንም ክርክር ሳሙናውን እጄ ላይ ያስቀመጠችውና ቧንቧውን ከላይ ከፍታ ሰውነቷን ታስቀጠቅጥ ጀመር። እኔም ትንሽ ጠጋ ብያት በፍንጣሪው እንድመታና ፊት ለፊቴ በሳሙና እየራስኩ አያት ጀመር። ከዛ ጀርባዋን ሰጠችኝና በል ውለታ አለብህ አለችኝ። በዝምታ ልክ እሷ እንዳደረገችው ሰውነቷን ሳሙናውን እያለቀለኩ በጥንቃቄ አሻት ጀመር። ከሻወር በስሜት ተቃጥለንና ግለን ስንወጣ ለአንድ 20 ጉዳይ ሆኖ ነበር። እሷ እርቃኗን ሆና መቀመጫዋን እያማታች እኔ በቀየርኩት ፓንት ሆኜ መኝታ ቤት ጎን ለጎን ቆመናል። እሷ አነስተኛ ቦርሳዋን ከፍታ የምትለብሰውን ስትፈላልግ እኔም ቁም ሳጥኑን ከፍቼ ምን መልበስ እንዳለብኝ መምረጥ ጀመርኩ። እማዬ ቁርስ ይዘሃት ና ብላኛለች። እንዴት ነው ይመችሻል እንዴ? ፊቷ ሁሉ በራ። እንዴ ትቀልዳለህ እንዴ? እማዬ ጠርታኝ እንዴት አይመቸኝም? ያው ምናልባት ቤተሰቦችሽ ጋር ትሄጃለሽ ብዬ ነዋ። እባክህ እነሱ ጋር ቀስ ብዬ ነው፣ ነገ ከነገ ወዲያ መሄድ እችላለሁ። ውይ እማዬ እኮ እንዴት እንደናፈቀችኝ። አውጥቼ አልተናገርኩትም እንጂ በንግግሯ ተበሳጭቻለሁ። እማዬ እያለች ስታሽቃብጥ እኮ ስለ ገዛ እናቷ የምታወራ ነው የምትመስለው። እርግጥ እሷ እናቷ በልጅነቷ ስለሞተችባት የእውነትም እማዬን እንደ እናቷ እንደምታያት አውቃለሁ። ግን እኮ የእኛ ግንኙነት ካበቃለት የእነሱም እንደዛው ማብቃቱና መራራቃቸው አይቀርም ነበር። ጥሩ እንደፈለግሽ ተዘጋጅና እንሄዳለን። አደርስሽና እኔ በዛው ስራ እገባለሁ። ችግር የለውም ከእሷ ጋር ስጫወት እውላለሁ አለችኝ። ቀድሚያት ለባብሼ የጨረስኩና ወደ ሳሎን በመሄድ ቅድም የሰራሁትን ጁስ አዘጋጅቼ ጠበቅኳት። ሽክ ብላ ለባብሳ ስትመጣ አንድ ብርጭቆ ቀዳሁላትና ቀበልኳት። ያለምንም ንግግር ተቀበለችኝና በቁሟ በመጠጣት ብርጭቆውን መልሳልኝ፣ አሁን መሄድ እንችላለን። መኪና አለች አይደል? አዎ አለች። ይሄ ሰማያዊ ሻንጣ ወደ እማዬ ጋር የሚሄድ ነው። እንዴ ለእሷ ያመጣሽውን ብቻ ቀንሰሽ በአነስተኛ ሻንጣ አትይዡም እንዴ? ሁሉም የሷ ነዋ። ይሄ ሁሉ ሻንጣ? ምን ነው እኔ ከአሜሪካ ለማምጣት ያልከበደኝ አንተ እዚህ ከመኪና ድረስ መውሰድ ከበደ? እውነትም ምን ማለቴ ነው እሱ? ስልኬን አነሳውና ደወልኩ። ሰፈር ውስጥ ለሚላላከኝ አንድ ጎረምሳ ነበር የደወልኩለት። ወዲያው እየበረረ መጣና ተጋግዘን ከፎቁ ላይ አውርደን መኪናዬ ላይ ጫንነው። ከዛ እሷን ጋቢና ከጎኔ አስቀምጬ ወደ እናቴ ጋር እየነዳው ወደ እናቴ ጋር እነዳው ጀመር። እዛ ስደርስ ምን ያጋጥመኝ ይሆን? መንገድ ላይ ያለን ስልኳ ጠራ። አነሳችው። ሄሎ፣ እንዴት ነህ? ስሜቴ ሁሉ ተነቃቃ። በዚህ ፍጥነት ቁጥሯን ለማን ሰጥታ ነው የምትደዋወለው? እሱ ራሴን በውስጥ የጠየቅኩት ጥያቄ ነው። ሰላም ነኝ። አንቺስ? ሰውዬሽስ መጣልሽ? ወዲያው እኮ መጣልኝ። ውለታህን ግን አልረሳውም። የምን ውለታ ነው? ምንም ቢሆን ምራቴ አይደለሽ እንዴ? ከት ብላ ሳቀችና ልስጥልህ። ስልኩን አቀበለችኝ። በአንድ እጄ መሬን ጨብጬ በአንድ እጄ ስልኩን ተቀበልኳትና ታናሽ ወንድሜ የት ነህ አልኩት። የት እሆናለሁ? እንዳንተው አድራሻዬን እየሰወርኩ አልደበቅ፣ እቤቴ ነኛ። እንግዲያው ጥሩ ቁርስ ትፈልጋለህ? አረ ታድዬ ልትጋብዘኝ እንዳይሆን። አረ መቼ አበድኩ እኔ። ጥሩ ቁርስ የት እንደሚገኝ ጥቆማ ልሰጥ ፈልጌ ነው። በፈጠረ ግን የሚከፈልበት እንዳይሆን። እማዬ ጋ ከመጣ ያልኩህን ታገኛለህ። በልቻው፣ ትራፊክ ከፊት ለፊቴ እየታየኝ ነው። ስልኩን ዘጋሁትና እጄን አንሸራትቼ አቀበልኳት። አቤት የኢትዮጵያ ሹፌሮች ትገርሙኛላችሁ። ተማራችሁ አልተማራችሁ አንድ ናችሁ። ይሄ ደግሞ ምን ማለት ነው? ሕግ የምታከብሩት አምናችሁበት ሳይሆን የትራፊክ ቅጣት ፈርታችሁ ነዋ። እንግዲህ እኛም አንድ ሁለት ዓመት ፈረንጆቹ ጋር ሄደን ባህሪያችንን ካልገሩልን ምን እናደርጋለን? ያደግንበት ነው። አግበው መሆኑ ነው አለችኝ። ዝም አልኳት። እቤት ደርሰን መኪናዋን ሳቆም እማየን ነጭ በነጭ ለብሳ በረንዳ ላይ በሰፈር ሴቶች ታጅባ አየኋት። እርግበ ገቢናውን ለቃ ወርዳ
ወደ እማዬ መንደርደር ስትጀምር እሷም እጆቿን እንደ ክንፍ ዘርግታ እየተርገፈገፈች ሰፈሩን በእልልታ ታደበላልቀው ጀመር። እኔ ሰቅጥጦኝ ጆሮዎቼን ደፍኜ በዝግታ እርምጃ መከተል ጀመርኩ። ተቃቅፈው እየተሳሳሙ ሲላቀሱ ገና ይሁን አይሁን እርግጠኛ ያልሆኑት አማትና ምራት ሳይሆኑ ለዓመታት ሳይተያዩ በናፍቆት ሲብሰለሰሉ የኖሩ እናትና ልጅ ነው የሚመስሉት። የማየን ጩኸት ሰምተው በረንዳ ላይ በፊት እማየን አጅበዋት ከነበሩ ሴቶች በእጥፍ ጨመሩ። እንደምንም እየተሽሎኮለኩ ሁሉንም አልፌ ሳሎን ስገባ ልዩ ዝግጅት ነው የጠበቀኝ። ቤቱ ውስጥ ሌሊቱን ሙሉ የተኛ ሰው ያለ አይመስለኝም። ሳሎን መሃል ቆሜ በሁኔታው በመገረም ዙሪያ ገባውን እየቃኘው ሳለ ከኋላዬ አንተ መልስ ነው ቁርስ ነበር ያልከኝ እባክህ የሚል ድምፅ ሰማሁ። ማንነቱን ለማወቅ ዞሬ በማየት አላስፈለገኝም። ሶና ነው። አንተ ከምኔው ደረስክ? ትቀልዳለህ እንዴ? ሁሉ ነገር እንዴት የተረፈረፈ መሆኑን ባውቅ ማታውኑ መጥቼ ነበር ማድረው። ሆዶ አንተ አታደርገውም አይባልም። እንክት አሁን እኮ አለቃዬ ጋር ደውዬ እህቴ ከአሜሪካ መጣብኛለች ብዬ የ3 ቀን ፈቃድ ጠየቅኩት። በ3 ቀን እንጨርሰዋለን አይደል? ሁኔታው አስገረመኝና እየሳቅኩ አጠገቤ ባገኘሁት ወንበር ቁጭ አልኩ። እማዬና እርግበ እንደተቃቀፉ እየተሳሳቁ ከ10 በላይ ሴቶች ከኋላ አጅቧቸው በመግባት ሳሎኑን ሞሉት። የቁርስ መስተንግዶ በሳቅና በጨዋታ ታጅቦ ቀጥሏል። 2:30 ሲሆን ለእርግበ ብቻ በጆሮዋ ነግሬያት ከቤት ሹልክ ብዬ ወጣሁና ወደ ስራ ያመራሁ። የዚህ ቅጥ አምባሩ የጠፋው ግርግርና ድግስ መጨረሻው ምን ሊሆን እንደሚችል ምንም አልገባኝም። ሆስፒታል እስከ 10 ሰዓት ቆየሁና የዕለቱን ስራዬን አጠናቅቄ ቅጽር ግቢውን ለቅቄ ወጣሁ። መሄድ የነበረብኝ በቀጥታ ወደ እማዬ ቤት ነው። ምክንያቱም እንግዳዬን ጠዋት ወስጄ እዛ እንደተውኳት ስልክ ደውዬ እንኳን እንዴት እንደሆነች አልጠየቅኳትም እስካሁን። እርግጥ ነው እስካሁን እዛ ላትሆን ትችላለች። ቢሆንም እዛ ሄጄ ላገኝሽ እኮ እማዬ ጋ መጥቼ አጣሁሽ ማለት ይገባኝ ነበር። እኔ ግን ይሄው ሁሉን ነገር ችላ ብዬ ወደ ልዕልት እየነዳሁት ነው። እርግጥ ከነጋ ሁለቴ ደውዬ በሽተኛ ባሏም ሆነ እሷ እንዴት እንደሆኑ ጠይቄያቸው ሁሉም ነገር ሰላም መሆኑን መረዳት ችያለሁ። ቢሆንም ግን በተለይ የእሷን ደህንነት በዓይኔ አይቼ ካላረጋገጥኩ የሰላም አዳር እንደማላድር እርግጠኛ ስለሆንኩ ወደ እሷው እያመራሁ ነው። እንደተለመደው ሰፈራቸው ስደርስ ደንበኛ ወደ ሆንኩት አንድ ሱፐር ማርኬት ጎራ አልኩና ለልጆቹ ቸኮሌት ለእሷ ደግሞ እምቡጥ ጽጌረዳ ገዛሁና ጉዞዬን ቀጠልኩ። ስደርስና የመኪናዬን ክላክስ ሳሰማ ሊከፈትልኝ አልቻለም። ከመኪና የወረድኩና የግቢውን ሳይረን በመጫን መጠበቅ ጀመርኩ። በራፉ ተከፈተና ፀሐይ ከፊቴ ፈነጠቀች። ጨረቃ ግማሽ ውበቷን አሳየችኝ። ከዋክብቶቹ ዙሪያዬን ብርሃናማ ቀለማቸውን መርጨት ጀመሩ። ተንደርድሬ ስጠመጠምባት ያለፉትን አንድ ዓመት ሳላያት ቆይቼ ናፍቆቷ የበላኝ ነው የሚመስለው። እግዜር ይስጣት፣ እሷን በተመሳሳይ በሞቀና በደመቀ ሰላምታ አጸፋው መለሰችልኝ። ውይ ዶክተር ትመጣለህ ብዬ በፍጹም አልጠበቅኩም ነበር። እና ልመለስ አሁን? በመምጣትህ በጣም ደስ ብሎኛል እኮ ነው እያልኩ ያለሁት። እኔም እቅዴ እንዲህ ደስ ላሰኝሽ ነበር። እንግዲያው ተሳክቶልሃል። እምበል መኪናዋን አስገባት፣ በራፉን ልክፈትልህ ብላ ወደ ውስጥ ተመልሳ በራፉን ስትከፍት እኔ ወደ መኪናዬ ተመልሼ መኪናዋን ወደ ውስጥ አስገባሁና ካቆምኳት በኋላ ሞተሩን አጥፍቼ እንደ ወትሮዬ አበባውን እዛው ትቼ የቸኮሌት ፓኮውን ብቻ ይዤ ወረድኩ። በረንዳ ላይ ቆማ እየጠበቀችኝ ነበርና ወደ እሷ አመራሁ። እስኪ ምን አለ ትንሽ ድፍረት የሚያበድረኝ ሰው ቢኖርና የገዛሁትን አበባ ከመኪናው ይዤው በመውረድ እንዲህ እየተፍለቀለቀች እያለች መስጠት ብችል። እንደማልችል ካወቅኩ ደግሞ ምን አለ መግዛቴን ባቆመው። ዶክተር ዛሬም ምኑ? ይሄ ቸኮሌት ነዋ። ምን ችግር አለው? ቀላል ነገር እኮ ነው። ቢሆንም ዶክተር እያስቀየምከኝ ነው። እሺ ሁለተኛ አልደግመውም። ተከታትለን ወደ ውስጥ ገባን። ቁጭ በል። መጀመሪያ መስፍኔ ልየው። ትቸኩላለህ እንዴ? የዚህ ጥያቄ አቅጣጫ አልገባኝም፣ ግን ዝም ብዬ አይ አልቸኩልም ስል መለስኩላት። አሁን ሰውነቱን አጣጥቤው እንቅልፍ ነገር አሸልቦታል። አረፍ በልና ትንሽ ቆይተህ ልትሄድ ስትል ታየዋለህ። ጥሩ፣ ልጆቹን ጥሪልኝና የመጨረሻ ቸኮሌታቸውን ልስጣቸው። አምጣው፣ እኔ ወኪል ሆኜ እሰጥልሃለሁ። ወንድሜ መጥቶ ወደ ከተማ ይዟቸው ወጥቷል። ቤት ውስጥ ብቻዬን ነኝ ብላ ተቀበለችኝ።
እንግዲያው በትክክለኛው ሰዓት ነው የመጣሁት። የድንጋጤ አስተያየት አየችኝና እንዴት ዶክተር ስትል ጠየቀችኝ። እውነት እንዴት? ትክክለኛ ጥያቄ ነው የጠየቀችኝ እኮ። ምን ለማለት ፈልጌ ነው? ማለቴ እንዳይደብርሽ ጥቂትም ቢሆን አዋራሻለሁ ለማለት ነው። አዎ ትክክል ነህ፣ መጣሁ ብላ ወደ ውስጥ ገባችና ኩኪስና ዳቦ ቆሎ የመሳሰሉትን ነገሮች በሳህን ይዛ ወጣችና አጠገቤ አድርጋው ምርጫን ሳልጠይቅህ ቡና ጥጃለሁ አለችኝ። ደስ ይለኛል አልኳት። ፊት ለፊት እየተቀመጠች ከዳቦ ቆሎ ዘገን አድርጌ እየቆረጠምኩ ነው። ስለ እሷ የሚቆረጥመኝን ጥያቄ ጠየቅኳት። መስፍን ግን ታድሏል። ድንግጥ አለች። ብትደነግጥ አይፈረድባትም። እንዴት በአልጋ ላይ ተዘርሮ ተኝቶ ለሕይወቱ እየለመነ ያለ ሰው ታድሏል ይባላል? እንዲህ ብላ አስባ እንደደነገጠች ተረድቻለሁ። እኔ ታድሏል ያልኩት ግን አይ ማለት ያለበት ሁኔታ አስቸጋሪና በስቃይ የተሞላ እንደሆነ አውቃለሁ። እንደዛም ቢሆን ግን አንቺን የመሰለች ውብ፣ ቀና፣ ሩሩህና የተሟላች ሴት ስላለችው ማለቴ ነው። አይ ዶክተር፣ አሁን እሱ ባለበት ሁኔታ እነዚህ እኔ ላይ ያሉ ብለህ የጠቀስካቸው ነገሮች ምን ይረቡታል? እኔ ሳልኖረው ጤናው ሙሉ ቢሆን የበለጠ እድለኛ ይሆን ነበር። አይ እኔ አይመስለኝም። መቼስ ምርጥ ቢባል አንቺ ኖረሽው ሌላውን መከራ መጋፈጥ እንደሚመርጥ እርግጠኛ ነኝ። ግማሽ ሳቅ ሳቀች። መገረም ያጀበው ሳቅ። አይ ዶክተር፣ ነገሮችን ወደ ራስ ወስዶ ማሰብ ጥሩ ነው። ማለት ለምሳሌ አንተ በራስህ ውሰደው። ከፍቅረኛህ ጋር ሆነህ እንዲህ አይነት ችግር ላይ መውደቅ ነው ወይንስ ፍቅረኛህን አጥተህ በሙሉ ጤና መኖር? የቱን ነው የምትመርጠው? ፍቅረኛዬ ሁለ ነገሯ ማለት መልኳ፣ ጸባዋ፣ ስነ ምግባሯ፣ እናትነቷ እንዳንቺ ከሆነች ለምን ዘላለም አልጋ ቁራኛ አልሆንም? እንዴ ዶክተር፣ ሰው ከላይ የሚታየው እኮ አይደለም። ስለ እኔ ስታወራ ስለ ሌላ ሴት የምተርክልኝ ነው የምትመስለው። እኔም እኮ ያው ሰው ነኝና ለመስፍን የማይመቹ ባህሪያቶች ይኖሩኛል። አንቺ ፈጽሞ ይህንን ማሰብ አልችልም። እስኪ እንዴት ተዋወቃችሁ? ማለቴ ከመስፍኔ ጋር። አይኖቿ በወዘዙ። ከንፈሯን ሸፈፍ አረገችና በሚንቦገቦጉ አይኖቿ እያንከባለለች መናገር ጀመረች። መስፍኔን በጣም አፍቅሬው በእንብርክክ ሄጄና ለምኜ ነው ያገባሁት አለችኝና በትዝታ ባህር ሰመጠች። ንግግሯ ምኑም አልገባኝም። አፍቅራ እሺ ታግባው እንዴት ነው በእንብርክክ ሄዳና ለምና ልታገባው የምትችለው? የመስፍኔን አቋሙንና ጠቅላላ መልኩን በምናብ ያሰብኩት። እርግጥ እኔ የማውቀው በበሽታ ከተዳከመና ከተቋቋረ በኋላ ነው። ቢሆንም ያንን ከግንዛቤ በማስገባት የማውቀው ውበቱን በግማሽ ብጨምርለት ራሱ አሁን እሷ ካላት ውበት ጸባይና ድምቀት አንጻር እሷን ለማኝ እሱን ተለማኝ አድርጎ ለማሰብ ፈጽሞ አይቻለኝም። ምናልባት ስለ መስፍኔ ጸባይ፣ ስብዕና፣ ያፈቀራት ሴት የመንከባከብ ብቃት፣ ከዛም አልፎ የወሲብ ብቃቱ ምንም የማውቀው ነገር ስለሌለ ሚዛን ላይ አስቀምጬ ፍርድ ልሰጥበት አልችልም። ግን ደግሞ ሌሎቹን እንኳን ለጊዜው ብንተዋቸው ስብዕናና ጸባይን በተመለከተ ልዕልትን ለመወዳደር የሚችል ሰው በቀላሉ ይገኛል ብዬ አላስብም። እንዴ የመላእክት ዝርያ ያለባት እኮ ነው የምትመስለው። ለማንኛውም እሷ ማውራት ስለጀመረች እኔ የተበታተነ ሐሳቤን ሰብስቤ እሷን ወደ ማዳመጡ አዘነበልኩ። ከ10 ዓመት በፊት ነው ትዝ ይለኛል። በረንዳ ላይ ሆኜ ጸጉሬን እያበጠርኩ ነበር። እዚህ ቤት ውስጥ ከሴት አያቴ ጋር ነበር የምኖረው። ቤቱ የሴት አያቴ ነው። እኔን በልጅነቴ ጡት አስጥላ ነው ከወላጆቼ የወሰደችኝ እና በራፉ ሲንኳኳ የተንጨፈረረ ጸጉሬን እየላኩ ሄድኩና በራፉን ከፈትኩት። በራፍ ላይ ቆሞ የማየውን ወጣት ለመጀመሪያ ጊዜ የልቤን መሰንጠቅ ማለት ምን ማለት እንደሆነ የተረዳሁበት ያኔ ነው። ጠይም አሳ መሳይ መልክ፣ ዝንጥ ያለ አለባበስ፣ በስርዓት የተበጠረ አፍሮ ጸጉር፣ ነጭ ሀጫ በረዶ የመሰሉ ችምችም ብሎ የተደረደሩ ጥርሶች። ዝም ብዬ ከላይ እስከ ታች ድረስ አይኖቼን እያንከባለልኩ አየው ጀመር። ቆንጂት፣ እኔን የመሰለ ሰው ጠፍቶብሻል እንዴ ብሎ ሲጠይቀኝ ነው ከድንዛዜ በመጠኑ የባነንኩት። አይ እንዲሁ ነው፣ ምን ፈልገህ ነው ስል የሞት ሞቴን ጠየቅኩት። የሚከራይ ቤት እንዳለ ተነግሮኝ ነበር ሲል ልቤ በውስጤ ስትጨፍር ይታወቀኝ ነበር። ወዲያው በራፉን በርግጄ ከፈትኩለትና ከመንገዱ ገለል አልኩለት። እሱ ታዲያ ከቆመበት ሳይነቃነቅ በሚዋጉ አይኖቹ አጨንቁሮ እየተመለከተኝ አለ ወይስ የለም ብሎ ደግሞ ጠየቀኝ። ከፈትኩልህ እኮ። እና በእናንተ ቤት ቋንቋ በራፍ መክፈት ማለት ምን ማለት ነው? አለና ፈገግ እያለ ወደ ውስጥ አልፎ ገባ።
በራፉን ዘጋሁና በጓሮ በኩል ከተደረደሩት ሰርቪስ ቤቶች ውስጥ ለኪራይ ባዶ የሆኑትን ሁለት ክፍል ለማሳየት አስከትየው እየመራሁ መሄድ ጀመርኩ። ሌላ ሰው ቢሆን እኮ አያቴን ጠርቼ ከእሷ ጋር በማጋፈጥ ወደ ፀጉር ማበጠሬ ነበር የምመለሰው። ውይ አጉሌ ፍቅር ወሬ አስጀመርከኝና ቡናውን አስረሳኸኝ። የኔ ተንተክትኮ አልቋል። መጣሁ እሺ
ብላኝ በትኩረትና በጉጉት እያዳመጥኳት የነበረውን የፍቅር ታሪኳን አቋርጣ ወደ ውስጥ ሄደች። ከኋላ በተመስጦ ተመለከትኳት። በቢጃማ ውስጥ የተከተተ ውብ ገላዋን በመጎምዠት እየተመለከትኩ ሸኘኋት። እኔ አሁን ባለሁበት ሁኔታ ቡና የምጠጣበት ምንም አይነት ፍላጎት የለኝም። ከዛ ይልቅ የጀመረችልኝን አጉልና አብሻቂ የፍቅር ትረካዋን ብትቀጥልልኝ ደስተኛ ሆን ነበር። ከ3 ደቂቃ በኋላ ቡናውን በፌርሙዝ ሞልታ ከሁለት ስኒ ጋር ይዛ በመምጣት እየቀዳችልኝ ሳለ ከውጪ ብዙ የእግር ኮቴና የድምፅ ጫጫታ ተሰማ። ወዲያው ሳሎኑ ተከፈተና ልጆቹ እየተንጋጉ ገቡ። ሁሉም እኔን ሲያዩ ተንደርድረው መጥተው ተጠመጠሙብኝ። ከኋላ ሰራተኛዋ ትንሿን ልጅ እንደታቀፈች መጣችና ለልዕልት አስታቀፈቻትና ወደ ጓዳ ሄደች። ትንሽ ዝቅ ብሎ አንድ ዕድሜው 40 አካባቢ የሚገመት ባለ ግርማ ሞገስ ሰው በዝግታ እርምጃ እኛ ወዳለንበት ተጠጋ።
ያሬዶ ተዋወቁ፣ መስፍኔን የሚከታተለው ዶክተር ያልኩ እሱን ነው።
በትህትና ከጭንቅላቱ ዝቅ አለና ያሬድ እባላለሁ ብሎ ለትውውቅ እጁን ዘረጋልኝ። እኔም ላይ ላይ የተንጠለጠሉትን ልጆች እንደያዝኩ ከተቀመጥኩበት ትንሽ ቀና ለማለት እየሞከርኩ ኤልያስ ስል ስሜን ነገርኩትና የዘረጋውን እጅ ጨበጥኩት።
ልጆቹ በቃ ሰላም ካላችሁት ወደ ውስጥ ግቡና ልብሳችሁን ቀይሩ አለቻቸው።
ልጆቹ በየተራ ጉንጬን እየሳሙ ተለይተውኝ ወደ ውስጥ ሄዱ። ወንድሟ ከእሷ ጎን ተቀመጠ።
ቡና ትጠጣለህ ወንድሜ?
አይ ይቅርብኝ። እኔ ቡናውን መጠጣት ጀመርኩ። ቀዝቀዝ ብሎ ስለነበር ቶሎ ቶሎ ሳብ ሳብ አድርጌ ያጠናቀቅኩት። አሁን መስፍንን ልየው ስል ጠየቅኳት። ልጇን እያጠባች ስለነበር
እሺ ዶክተር ያሬዶ አብረው ሂድ እሺ
አለችው ወንድሟን። ተነሳና ተከትሎኝ መጣ። እኔስ ከእሷ ጋር ቢሆንልኝ ነበር ደስ የሚለኝ፣ ግን ይሁን። በዝምታ ተከታትለን ገባን። አልጋው ላይ ተዘርሮ እንደተኛ አይኖቹን እያቁለጨለጨ ደረስን። ወደ እሱ ተጠጋውና ጎንበስ ብዬ መስፍኔ እንዴት ነህ? እየበረታ ነው ብዬ ጠየቅኩት። አይኖቹን በማንከባለል ደህና መሆኑን ሊያስረዳ ሞከረ። እዛ ቤት ውስጥ በቋሚነት ያስቀመጥኳቸውን መሰረታዊ የሕክምና መመርመሪያ ዕቃዎች ወደ ማስቀምጥበት ቦታ ሄድኩና ወደ መስፍን ተመልሼ አንዳንድ ነገሮችን check አደረግኩ። ጥሩ ሁኔታ ላይ እንዳለ በመረዳት ዕቃዎቹን ወደ ቦታቸው መልሼ በቃ ምንም አዲስ ነገር የለም፣ ከ3 ቀን በኋላ ሆስፒታል መጥተህ ሙሉ checkup እናደርግልሃለን፣ እስከዛው ድረስ በርታ አልኩት። አሁንም አይኑን ከፍ ዝቅ በማድረግ ምስጋና እንደሆነ የተረዳሁትን የምልክት አስተላለፈልኝ። ክፍሉን ለቅቄ ስወጣ ክፍሉ ውስጥ ከመጀመሪያ ጀምሮ በዝምታ ሁኔታውን ሲከታተል የነበረው ወንድሟ ተንቀሳቀሰና ከኋላ ተከተለኝ። ወደ ሳሎን አልፈን ከመግባታችን በፊት በረንዳ ላይ አስቆመኝና በዝግተኛ ድምፅ ይቅርታ ዶክተር፣ ይሄ ነገር ተስፋ ያለው ነገር ይመስላል? ስለምን እያወራ እንደሆነ ቢገባኝም የቱ ነገር ስል ጠየኩት። የመስፍን ነገር ነዋ። እህቴ እኮ ከሚገባው በላይ እየተጎዳች ነው። እኔ የምፈራው ከሱ ቀድመው እንዳትሞት ነው። አይዞህ፣ ለማንኛውም ሲመች ደውልልኝና እናወራለን አልኩትና የ business card ኤን ሰጥቼው ሌላ ምንም ሳልለው ወደ ሳሎን አመራሁ። ጥያቄዎችና ስጋቶቹ ከኔ ስጋት ጋር ስለሚመሳሰሉ ደስ ተሰኝቻለሁ። ለዛ ነው ቁጥሬን የሰጠሁት። ከእሷ ተሰናብቼ መኪናዬን አስነስቼ ወጥቼ መሄድ ጀመርኩ። ከግቢዋ ግማሽ ኪሎ ሜትር ያህል ከተጓዝኩ በኋላ አንድ ነካ የሚያደርጋት አዲስ እብድ መሳይ አስፓልቱ ጠርዝ ላይ ቁጭ ብላ መሬት ስትጭር አየኋትና መኪናዬን ከእሷ አስተካክዬ አቆምኩና ለልዕልተ መስጠት ያልቻልኩትን እምቡጥ አበባ አነሳውና መስኮቱን ከፍቼ ከፊት ለፊቷ ወረወርኩላት። በቅልጥፍና አነሳችውና እያገላበጠች አየችው።
ምነው አበባውን አልቀበል አለች እንዴ?
ብላ አስገረመችኝ። አዎ አልቀበል አለችኝ። ከዛም ወደ እኔ አተኩራ አየችኝና
እኔ ግን 50 ብር ስለሰጠኸኝ እቀበልሃለሁ።
50 ብር አወጣሁና ወረወርኩላት። አበባውን ተቀብላኝ እያገላበጠች ማንጎራጎር ጀመረች። መኪናዬን ወደፊት አስፈነጠርኩ። ቀጥታ ወደማየ ቤት ነው ያመራሁት። እቤት ስደርስ ከጠዋቱ በተቃራኒው ጭርና ቀዝቀዝ ብሏል። ሳሎኑን ከፈትኩና ገባሁ።
ባዶ ነው። ወደ ሶፋው ሄድኩና ቁጭ ብዬ ቴሌቪዥን እየከፈትኩ ሳለ የማየ ሰራተኛ ደዝ ደዝ እያለች ከ kitchen ወጥታ መጣች።
እንዴ ጋሼ ምን ጊዜ መጣህ?
አሁን ነው የመጣሁት። እማዬ የለችም እንዴ?
እትዬ ከእኔ ጋር ኩሽና እራት እያበሰሉ ነው።
ጥሩ በቃ መምጣቴን ንገሪያት አልኳት።
እንዳልክ
ብላይ ተመልሳ ገባች። እርግበን ያልጠየቅኳት በመሄዷ እርግጠኛ ስለሆንኩ ነው። ስልኬን አወጣውና ደወልኩላት። ሊዘጋ የመጨረሻ ጥሪ ላይ ተነሳልኝ።
Hello፣ እንዴት ነህ?
አለችኝ። ይህቺ ልጅ ጸባይዋ እንዴት እንዴት እየሆነ ነው? ቀኑን ሙሉ የት ወደቅሽ ብዬ በስልክ እንኳን ሳልጠይቃት hello ብላ በተደሰተች ጊዜ በምጠራኝ የቁልምጫ ድምፅ የጠበቅኩት እሺ ዶክተር እንድትለኝ ነበር። ሰላም ነኝ፣ እማዬ ጋር ትኖሪያለሽ ብዬ ነበር። ስቆይብሽ ቤተሰቦችሽ ጋር ሄድሽ አይደል?
አይ ዛሬ እንደማልሄድ እኮ ነግሬህ ነበር።
ነው እንዴ? ታዲያ የት ሄድሽ?
ቅርብ ቦታ ነኝ። ካልቸኮልክ ጠብቀኝና እመጣለሁ
አለችኝ። እሺ እጠብቅሻለሁ ከማለት ውጪ ሌላ ምርጫ የለኝም። ከመቀመጫ የተነሳውና መኝታ ክፍል ያመራሁ። ይሄ ክፍል ከልጅነቴ ጀምሮ ስጠቀምበት የኖርኩት የልጅነትና የወጣትነቴን ታሪክ አጭቆ የያዘ የግል ቤተ መዘክሬ ነው። አሁንም በሳምንትም ሆነ በ15 ቀን እማዬ ስትናፍቀኝ መጥቼ የምተኛበት ሁሌ ለእኔ ጸድቶና ተነጣጥፎ የሚጠብቀኝ ክፍል ነው። አሁንም እዚህ ድረስ መጥቼ ክፍሌን ሳላዩ ላለመሄድ እንጂ ምንም ጉዳይ ኖሮኝ አልነበረም። ከፈታ አድርጌ ስገባ ግን ጠላታችሁ ቡን ይበል ቡን አልኩላችሁ። እርግበ አልጋው ላይ ሙሉ በሙሉ ቁጭ ብላ ትራሷን ተደግፋ ስተክዝ ነበር።
እንዴ
ብዬ ወደ ኋላ ልመለስ ስል
እንዴ ፍቅር ግባ እንጂ የራስህ ክፍል እኮ ነው
አለችኝ። እንዴ አስደነገጥሽኝ እኮ አልኩና ወደ እሷ ቀርቤ ጉንጯን ሳምኩና ከጎኗ ተቀመጥኩ። እንቅልፍ ወስዶሽ ነበር እንዴ?
አዎ፣ ከማየ ጋር ወዲህ ወዲያ ስል በቃ ድቅቅ ነው ያልኩት።
የእሷንማ ተይው፣ ልጇ የመጣችላት እኮ ነው ያስመሰለችው። ሳላስተውል በተናገርኩት ቃል ፊቷ ቅይርይር አለ።
ምን ለማለት ፈልገህ ነው? እና ልጇ ካልሆንኩ እዚህ ምን እሰራለሁ?
ኧረ አረጋጊው እንዴ፣ እንደዛ ማለት ፈልጌ እኮ አይደለም።
እና ምን ማለት ፈልገህ ነው? ቆይ እማዬን የመወዳት አንተ ባሌን ለማድረግ ባለኝ ፍላጎት ምክንያት ይመስልሃል?
እኔ እሷን እማዬ የምላት እሷም እንደ ልጇ ስለተቀበለችኝ ነው። የአንተ ባልነት ገደል ቢገባም የኔና የእሷ እናትና ልጅነት የሚቆረጥ እንዳይመስልህ። ደግሞ ወቀው አንተን ለማግባት ሙጭጭ ምልብህ ከእሷ ጋር ይበልጥ የመቀራረብና የመዋሃድ ምክንያት ለማግኘት ነው። መጥፎ ቃላቶቿን ከአንደበቷ አውጥታ የበለጠ ልቤን ከመሰባበሯ በፊት አይ በቃ ተነሽ፣ ወደ ሳሎን እንሂድና የማየን ራት ከደረሰ እንብላው፣ እርቦኛል እኔ ብዬ ከተቀመጥኩበት ተነሳሁ። ተከትላኝ ተነሳችና ካልጋዋ ወረደች። ተያይዘን ወደ ሳሎን ስንገባ እማዬና ሰራተኛዋ እራት ሲያቀራርቡ ደረስን። እማዬ ተንጠራርታ ጉንጬን ሳመችኝና ወይ ልጄ ምን ነው ጠቋቆርክ ስትል ጠየቀች። ሰላም ነኝ አልኳት።
እጃችሁን ታጠቡና ቁጭ በሉ።
እርግበ
እማዬ እኔ ግን ቢቀርብኝ
ስትል መሞላቀቋን ቀጠለች።
ምን ማለት ነው? ላንቺ ስል አይደል እንዴ ስንደፋደፍ ያመሸሁት?
እኮ ገና 1 ሰዓት ተኩል ነው። ልቆይና 3 ሰዓት አካባቢ እበላለሁ። የበላሁት መክሰስ እኮ ንቅንቅ አላለልኝም።
እሺ ካልሽ እሺ፣ እሱ እንድታባዩ ብዬ ነበር። በል አንተ ታጠብና ቁጭ በል።
በዝምታና ግራ በመጋባት እንዳለችኝ እጄን ታጥቤ ምግብ ጠረጴዛው ፊት ለፊት ተቀመጥኩ። ያው እናቴ የተቆረጠ እንጀራ ለራሷን መብላት ለሰው ማቅረብ ስለማትፈልግ በመለስተኛ ትሪ ያቀረበችልኝ። እርግበ ከጎኔ መጥታ ተቀመጠች። መብላት ጀመርኩ። እነማዬ ወደው ሲገቡልኝ ጠብቄ እንዴ እስከ 3 ሰዓት እኮ መቆየት አንችልም፣ ምን ሆነሽ ነው አልኳት። ግራ እንደ መጋባት አለችና ዝም ብላ አፍጣ እያየችኝ ማለት እራት በልተን ቢያንስ 2 ሰዓት ከዚህ መንቀሳቀስ አለብን።
ወዴት?
ወዴት ያለሽ እንዴ? ወደ ቤት ነዋ።
አይ እኔ እዚሁ እማዬ ጋ ነው ማድረው።
ለመጉረስ ወደ አፌ እየወሰድኩ የነበረውን ምግብ መልሼ አስቀመጥኩትና እውነትሽን ነው እዚህ ነው የምታድሪው?
ምን ነው ያስገርማል እንዴ? በዛ ላይ አንተን ከገዛ አልጋህ ላይ አባርሬ ሶፋ ላይ ስትንገላታ እንድታድር ማድረግ አልችልም
በማለት እግረ መንገዷን በውስጧ የቀበረችውን ቅሬታ ተነፈሰችው። እሺ ደስ እንዳለሽ አልኩና ከቅሬታ ጋር ምግቡን በዝምታ ወደ ውስጥ አስገባው ጀመር። ወዲያው ሰራተኛዋ ቡና ለማፍላት ስኒ ማቀራረብ ጀመረች። እኔም በፍጥነት ወደ ቤቴ የመሄድ ሞራሌ እየሞተ ሄደ። ምግቡን ጨርሼ ገበታው ከፍ ካለ በኋላ ቡናው እየተፈላ ወሬ ጀመርን። በዚህ መሃል
ወይ እማዬ እስካሁን ያመጣሁልሽን ዕቃ እኮ አላሳየውሽም ሳልሰጥሽ፣ እንግዳው እኮ ፋታ አልሰጠንም
አለችና ከተቀመጠችበት ተነሳች።
ጎረቤቶቼ እኮ ደስታ ያስደስቷቸው ነው።
ስጦታው የት ይሄድብኛል ብለሽ ነው? ደግሞ የኔ ስጦታ አንቺ ነሽ። ወይ እማዬ ስወድሽ እኮ
ብላ እየከፈተች የነበረውን የሻንጣ ዚፕ ያቋረጠችውና ወደ እማዬ ተንደርድራ በመሄድ አንገቷ ላይ ተጠምጥማ ጉንጯን አገላብጣ ሳመቻት። ወደ ሻንጣዋ ተመለሰችና ሙሉ በሙሉ ከፈተችው። ከዛ ሽቶ፣ ቅባቱ፣ ቀሚሶቹ፣ ሽራቦቹ አይኖቼን ለማየት እስከሚደክመኝና እኔ በግሌ እስከሚያንገሸግሸኝ ድረስ አንድ በአንድ እያወጣች ለእነማዬ እያሳየችና እያስለካች ቡና ሁሉ ተጠጥቶ አልቆ ሰዓቱ ከ3 ሰዓት አለፈ።
ወይ ልጄ፣ ይሄ ሁሉ አሁን ለእኔ ምን ያደርግልኛል? ገንዘብሽን ከሰከሽ በይ ከእያንዳንዱ ግማሹን ቀንሽና ለቤተሰቦችሽ ውሰጅላቸው።
እኔን በጎንዮሽ አይታ እየገረመመችኝ፣
ተይ እማዬ አታበሳጭኝ፣ ላንቺ ያመጣሁት ላንቺ ነው። ሌላው ይቅር አንድ ሽቶ አንስተሽ ለገዛ ልጅሽ ብትሰጪው ራሱ አበሳጭብሻለሁ
አለቻት።
ለእሱ እንኳን ለምን ብዬ ሰጠዋለሁ? አንቺ ራስሽ ስንት ነገር ታመጭለት የለ። ወይ እማዬ፣ እኔ ከአንቺ ውጪ ለሌላ ለማንም ሰው ቃል አመጣሁም። ለልጅሽም አንድ ስልክ ብቻ ነው ያመጣሁለት። ቅር እንደማይለውና በአንቺም እንደማይቀና ተስፋ አለኝ።
የውስጥ ብስጭቴን ላለማሳየት ብሞክርም ሙሉ በሙሉ የተሳካልኝ አይመስለኝም። ያበሳጨኝ ለእኔ ምንም ይዛ ለማምጣቷ ሳይሆን ያንን በገዛ እናቴ ፊት እንደ ጀግንነት ማውራቷ ነው። በዚህ ብስጭት ብድግ ብዬ ወደ ቤቴ መሄድ ሲኖርብኝ፣ እኔ ግን በተቃራኒው ጭራሽ የእናቴን ቤት ለቆ የመሄዱ ሐሳብ ከአእምሮዬን ሰረዝኩት። ያንንም ይህንንም እያወራንና እየተጫወትን እስከ 5 ሰዓት ከቆየን በኋላ እማዬን ከተቀመጠችበት ተነሳችና
ልጆች፣ እኔ እንግዲህ አሮጊት ነኝ፣ ከዚህ በላይ መቀመጥ አልችልም፣ ልተኛ
ብላ ወደ መኝታ ቤቷ በዝግታ መራመድ ስትጀምር እርግበ እማዬ ስትል ጠራቻት።
አቤት ልጄ።
ቆማ ፊቷን ወደኛ በማዞር መለሰች። እኔ የገመትኩት ደህና ደሪ ትላታለች ብዬ ነበር። እርግበ ግን ባልጠበቅኩት ሁኔታ
ከአንቺ ጋር ልተኛ
ስትል ጠየቀቻት።
ውይ አፈር በበላሁት፣ በጣም ደስ ይለኛል። ጨዋታሽን ስትጨርሽ ነይ
ብላት ፊቷን አዙራ እርምጃዋን ቀጠለች። እርግበ ወደ እኔ ዞራ በደስታ እየተፈለቀለቀች ታድዬ አለችኝ። ሊፈነዳ የሚንተከተከውን ንዴቴን እንደምንም አፍኜ በመቆጣጠር ዝም አልኳት። የሆነ ነገር ብላት በዚህ እኩለ ሌሊት አላስፈላጊ ንትርክ ውስጥ መግባታችን ነው። ለዚህ የሚሆን ሞራል ደግሞ የለኝም። ተነስቼ ወደ መኝታዬ ለመሄድ ስንቀሳቀስ ዘና ብላ ተከተለችኝ። ከፍቼ ስገባ ተከትላኝ ገባች። ሐሳቧን ቀየረች እንዴ ብዬ ደስ የሚል አይነት ስሜት ተሰማኝ። አልጋው ጠርዝ ላይ ስቀመጥ እሷ ከኮሚዲኖ የእጅ ቦርሳዋን አነሳችና
የኔ ፍቅር ደህና እደር
ብላ ጉንጬን ሳመችኝና ቀጥ ብላ ወጥታ ሄደች። ተነሳውና ከውስጥ በራፉን ዘግቼ ድንዝዝ ባለ ስሜት ልብሴን አውላልቄ አልጋዬ ላይ ወጣሁና ተኝቼ ማንሰላሰል ጀመርኩ። ምናቤ ግን በደቂቃ እርግበን ረስቶ ልዕልተ ጋር ነበር የሄደው። ቅድም ቤቷ የሄድኩ ጊዜ አሪፍ የፍቅር ታሪኳን እየተረከችልኝ ነበር። እርግጥ የእሷን ጣፋጭ የፍቅር ታሪክ መስማት ለእኔ መራር ነበር። ቢሆንም ምንም እንኳን ገና ታሪኳን ልትነግረኝ እንደጀመረች ቤተሰቦቿ በመምጣታቸው ትረካዋን ብታቋርጠውም ያችን ያህል እንኳን ወዳለፈ ሕይወቷ ጠለቅ ብላ ለእኔ ማውራቷ ተነሳሽነት ማሳየቷ በመካከላችን ያለውን መቀራረብ እድገት እያሳየ እንደሆነ ማሳያ አድርጌ ስለወሰድኩት ከቤቷ ለቅቄ ስወጣ ፍጹም ደስታ እየተሰማኝ ነበር። በቅርቡ ደግሞ የጀመረችውን ታሪክ እንደምትጨርስልኝ የሆነ ነገር ፈጥሬ የብቻችን የሆነ ሰዓት እንዲኖረን ማድረግ አስቤያለሁ። ስለ ዝርዝሩ እስካሁን ምንም የመጣልኝ የወሰንኩትም ነገር የለኝም። ምንጊዜ እንቅልፍ እንደወሰደኝ አላውቅም። ብቻ አንዴ እርግበ፣ ትንሽ ቆይታ ደግሞ ልዕልተ በህልሜ በሆነ ታሪክ ውስጥ እየመጡና እየቀያየሩ ከወዲህ ወዲያ ሲያላጉኝ ነው ያደሩት። ያላሰብኩት የበራፍ መንኳኳት ነበር ከእንቅልፍ ያባነነኝ። ከመቼው ነጋ ብዬ የተነሳውና ሰዓት ከሞባይል ላይ ሳነሳ ገና 11 ሰዓት ከ15 ይላል። በብስጭት ማን ነው ስል ጠየቅኩ።
ክፈት፣ እኔ ነኝ።
ማንነቷን እያወቅኩ እንዳበሸቀችኝ ላበሽቃት ብዬ አንቺ ማን ስል ጠየቅኳት።
እርግበ ነኝ።
ከመኝታ የወጣሁና በፓንት ብቻ እንዳለሁ ከፍቼላት ወደ መኝታ የተመለስኩ። የተከፈተውን በራፍ ዘጋችና በዝምታ ወደ እኔ መጥታ ከውስጥ ገባችና ተኛች። ነገረ ስራዋ ሁሉ ግራ አጋባኝ። ምነው እማዬ አባረረችሽ እንዴ?
ምን በወጣት ታባረረኛለች? ቅዳሴ ሄዳ ነው።
አሃ ዛሬ ለካ እሑድ ነው። አዎ። ዝም አልኩና ወደ እንቅልፌ የተመለስኩ ማስመሰለኝ ቀጠልኩ። ከ10 ደቂቃ በኋላ ተነሳችና ካልጋው ወረደች። ደግሞ ወዴት ልትሄጂ ነው?
የትም፣ ሻወር ወስጄ መጣሁ
ብላ ወደ ሻወር ቤት አመራች። አሁን በዚህ ውድቅት ሌሊት ሻወር መውሰድ ምን የሚሉት ፈሊጥ ነው ባክሽ? በውስጤ ነው ያብሰለሰልኩት። ከ10 ደቂቃ በኋላ ነጭ ፎጣ ከወገቧ በታች አገልድማ ከወገብ በላይ እርቃኗን ሆና መጣች። በተኛሁበት አጨንቁሬ እያየኋት ነው። ከዛ ካልጋው 1 ሜትር ርቀት ላይ ፊቷን ወደ እኔ አዙራ እንደቆመች ያገለደመችውን ፎጣ መዥርጣ ፈታችውና አምላክ እንደፈጠራት እርቃኗን ሆና በመቆም በፎጣ ሰውነቷን ታደራርቅ ጀመር። እኔ ታዲያ ከዓመታት በፊት ያንገላታችኝን መወደውንና የናፈቅኩትን ውብ ገላዋን ዳግመኛ ሳይ ትዝታዎቼ ሁሉ፣ ብሶቶቼ ሁሉ፣ ረሃቤና ሰቀቀኔ ሁሉ ተቀሰቀሰብኝ። በፈጣሪ ውበቷ፣ የቆዳዋ ጥራትና የሰውነቷ ቅርጽ ይበልጥ ተውቦ ይበልጥ ተጠርቦ ነው እየታየኝ ያለው። ደግሞ የእንትኗን ጸጉር እንዴት ባለ ጥንቃቄ ነው የላጨችው። ስለ እንትኗ ሳስብና ሳወራ የገዛ እንትኔ የተገታተረና ያደረግኩትን ፓንት ወጣጥሮ ህመም ላይ ዳረገኝ። ፎጣውን አጠገቧ ላይ ያለ ጠረጴዛ ላይ ጣል አደረገችውና አንሶላውን ገልጣ ወደ ውስጥ ገብታ ተኛች። በመካከላችን በቂ ክፍተት የነበረ ቢሆንም እኔ ግን ያንን ክፍተት ጠብቄ ለመቆየት ትዕግስት አልነበረኝም። እየተሳብኩ ሄድኩና ተጣበቅኩባት።
እንዳላቀዘቅዝህ።
መቀዝቀዙን እኮ ፈልጌው ነው ብዬ የቀኝ ክንዴን በአንገቷ ዙሪያ አሽከረከርኩና አቀፍኳት።
ይህን ያህል ሞቀህ ነበር ማለት ነው?
በልስልስና በተዳከመ ንግግሯ ጠየቀችኝ። ይበልጥ እየተጣበቅኩባት ያንቺን እርቃነ ገላ ባይኖቹ እየተመለከተ በመላ ገላው እሳት የማይንቀለቀልበት ወንድ ይኖራል እንዴ?
እኔ እንጃ ፍቅር፣ ለእኔ ያህል ስሜት ጨርሱን የተዳፈነ መስሎኝ ነበር እኮ
ብላ ሌላ መልስ ከመመለሴ በፊት ከንፈሬ ላይ ተለጠፈችብኝ። ከዛ ምን ልንገራችሁ፣ ብርድ ልብሱን ገልቤ ጣልኩትና እላዩዋ ላይ ተከመርኩባት። ገለበጠችኝና ከላይ ላይ ተቀመጠች። ቀስ እያለች ወደ ታች እየተንሸራተተች በእግሮቼ መካከል ገባች። ከዛ በሁለት እጆቿ ቡታንታዬን ግራና ቀኝ ይዛ ወደ ታች እየሳበች አወለቀችና ይበልጥ እንዲሰራ መሰለኝ በስልት ታሸውና ታልበው ጀመር። ከዛ ምን ልንገራችሁ፣ የእናቴ ቤት መሆኑን እስክዘነጋው ድረስ መቃተት ሆነ። ሩሄ እንድስት ነው ያደረገችኝ። ከብዙ መፋተግና ከስንት መተቃቀፍ ከስንት መቃተትና መወራጨት በኋላ የ2 ዓመት ረሃባችንንና በኩርፊያና በመናቆር የተሸፈነ ናፍቆታችንን ተወተን ተያይዘን ወደ ሻወር ገባን። ከዛ በኋላ እቅፍቅፍ ብለን ተመልሰን ተኛን። 4 ሰዓት አካባቢ እማዬ ከቤተ ክርስቲያን ተመልሳ ቁርስ ተሰርቶ እስክትቀሰቅሰን ድረስ ሁለታችንም ያለንበትን አናውቅም ነበር።